በተለይ emotion, Lord, emotion ኣችንን ነፃ አውጣው። ከዘር ማንዘር የመጣ unstable የሆነ emotional destruction በኢየሱስ ስም እግዚአብሔር focus እንዳናደርግ ያደረገን generational pattern ዛሬ በኢየሱስ ደምና ስልጣን የጸዳ ይሁን። Emotion ኣችን የጸዳ ይሁን። አባ እንለምንሃለን። ወደኋላ የሚጎትተን፣ ወደኋላ እንድናስብ የሚጎትተን በኢየሱስ ስም የጸዳ ይሁን። በኢየሱስ ስም የጸዳ ይሁን። Emotion ኣችን እግዚአብሔር ሆይ ከቅድም ቅምቅም አያት ተወራርሶ የመጣ emotional ጌታ unstable የሆነ በኢየሱስ ስም ያለ መጽናት፣ ኪዳን ያለ መጠበቅ፣ እግዚአብሔር ቃል ያለ መጠበቅ በኢየሱስ ስም ስልጣን emotional የሆነ unstable life, Lord, heal us today። ፈውሰን ዛሬ። ቅምቅም አያታችሁ ላይ አንድ system ከቷል። Bloodline ኣችሁ ላይ ራሳቸውን ባለማወቅና በፍርሃት ኪዳን ያስገባችኋል። ዘር ማንዘራችሁን ማለት ነው። ከዛ አይታችሁ ከሆነ ቅድመ አያት ይፈታል፣ አያት ይፈታል፣ አባት ይፈታል። አሁንም እዚህ እየመጣ እያስፈራራችሁ ነው ያለው። System ተዘርግቷል ማለት ነው። ይታያችኋል። ለዚህ ነው መጽሐፍ ቅዱስ the stronghold ይለዋል። ጠንካራ ምሽግ አለ አይምሯችን ላይ ሰይጣን የሰራው። እኛ fight የምናደርገው በእግዚአብሔር ቃል የሰራው system ላይ ነው ሄደን የምንመታበት።
ከዛ ከቤት በቃ ቤት መቀመጥ አልችልም። አበደ ማለት ነው። አይምሮዬ ከቁጥጥሬ ውጭ ሆነ። እያየሁት መጀመሪያ አውቅ ነበር፣ ግን ከዛ አይምሮዬ ራቀኝ ራሱ ማለት ነው። በቃ አጣሁት። ከዛ በቃ አላውቅም። ልጅ ሆኜ እንትን ነበርኩኝ፣ ምንድን ነው ተደፍሬ ነበረ፣ መለስ ተደርጌ ነበር እና ዋናው እሱ ነው አንዱ ያሳበደኝ። ምክንያቱም ልጄን እፈራ ነበር ከሰው ጋር መተው፣ even ከአባቷ ጋር መተው እፈራ ነበር እና እሱ በቃ እሱ more እንትን አደረገኝ። እሱን ማውራት አልችልም ነበረ፣ ከሰው ጋር አውርቼ አላውቅም ነበር እና ሁሉም ሰው ጋር የሚሄደው በቃ ይሄ እንደዚህ ያደርጋታል፣ እንደዛ ያደርጋታል፣ በቃ እንደዛ ነው የሚለኝ መንፈሱ ማለት ነው።
ምህረት ጌታ ሆይ ኤፍታህ እንድትላቸው ሕፃናቶችን ልጆችን እንድትፈውስ ጌታ ሆይ በኢየሱስ ስም ልጆቻቸው እየተሰቃዩ አልታዘዝ ያሏቸው family ዎች በኢየሱስ ስም ይፈወሱ። አሁን brain ኣቸው ነፃ እንዲወጣ፣ ስሜታቸው ነፃ እንዲወጣ በኢየሱስ ስም እለምንሃለሁ። አባት ሆይ እለምንሃለሁ፣ እለምንሃለሁ። እየተሰቃዩ ያሉ ልጆች በኢየሱስ ስም ፈውስ ይሁንላቸው። እየተሰቃዩ ያሉ ጌታ ሆይ በተለያየ ነገር parent ኦች እንኳን understand በማያደርጉት ሁኔታ ጌታው እየተሰቃዩ ያሉ ልጆች ለማንም መናገር አቅቷቸው በየጓዳ ያሉ ሕፃናቶች፣ ወጣቶች በኢየሱስ ስም የእግዚአብሔር ምሕረት፣ በኢየሱስ ስም የእግዚአብሔር ምሕረት፣ በኢየሱስ ስም የእግዚአብሔር ምሕረት፣ በኢየሱስ ስም የእግዚአብሔር ምሕረት፣ በኢየሱስ ስም የእግዚአብሔር ምሕረት። እግዚአብሔር ሆይ anxiety ውስጥ ያሉ አንድ ጊዜ በእውነት አንዳንዴ ቤተሰቦች ራሳቸው understand በማያደርጉት ሁኔታ እየተሰቃዩ ነው ያሉት። የቤተሰብ ያለመስማማት፣ የእናትና አባት፣ አባት እናትን abuse ሲያደርግ፣ እናት አባትን abuse ስታደርግ ያዩ ህፃናት መናገር ስለማይችሉ depression ውስጥ ይገባሉ። Depression ውስጥ ሲገቡ parent ኦቻቸው መልሰው ሲጮሁባቸው ልጆቹ መናገር አይችሉም፣ ዝም ይላሉ። በሆዳቸው ይዘው ያ የተያዘ በሆዳቸው የያዙት ነገር እነሱን በጣም ተጽዕኖ ውስጥ፣ ድባቴ ውስጥ መንቀሳቀስ አይምሯቸው ያቅታል።
እንዳይናገሩ እናትና አባቶች ናቸው። ሲያድጉ ነው ከዛ violence የሚሆኑ። ስለዚህ ችግሮቻቸውን በምን ውስጥ ይወጣሉ? በተለያየ ነገር ውስጥ ይከቱታል ራሳቸውን። ከዛ ቤተሰቦች react ያደርጋሉ። ያላወቁት የልጆቻቸው እንደዛ መሆን የቤተሰቦቻቸው አስተዋጽኦ ነው። ያለ መጠን መግረፍ፣ ያለ መጠን ልጆችን በጣም control ማድረግ። Guys፣ እግዚአብሔር በኢየሱስ ስም ማስተዋልን ይስጥ። ዛሬ ለቤተሰብ እንጸልያለን። ከዛሬ ጀምሮ የምንማረው ባለፈውም ነግሬያቸዋለሁ፣ family ላይ ነው። Family ላይ ነው። Biblical የሆነ family እናያለን። ጌታ ሆይ ዛሬ የምህረት ዝናብ ይምጣ። የምህረት ዝናብ። በእውነት honestly እንድትናገሩ ፈልጋለሁ። ለቤተሰቦቻችሁ ሳትናገሩ ስንቶቻችሁ ነው ተጎድታችሁ ያደጋችሁት? ቤተሰቦቻችሁ ግን የማያውቁ የእናንተ ጉዳት፣ የእናንተ ስብራት፣ የእናንተ አመፀኛ መሆን ከቤተሰቦቻችሁ የተነሳ እንደሆነ የምታስተውሉ እስቲ አንዳንድ ቁጥር ጻፉ። You were hurt በ divorce፣ በመፋታታቸው፣ abuse በመደራረግ፣ ግን ጸጥ ብላችሁ ይዛችሁ ወደ ተለያየ ሱስ ውስጥ፣ ያለ ዕድሜ ጋብቻ። So ስለዚህ ይህ እያየውን ያለው ብዙ ሰዎች፣ imagine guys፣ የእናንተም ልጆች ይሄ ዕጣ እንዳይደርሳቸው ዛሬ በጌታ በኢየሱስ ስም የእግዚአብሔር ምሕረት ይሁን። The same pattern ነው የምናየው። The same pattern. Father፣ ይህ ሰንሰለት ይቆረጥ አሁን። ጌታ ሆይ እለምንሃለሁ፣ እባክህ ለእኛ parent ኦች ምሕረት እንድታደርግ፣ ልጆቻችን እንዲፈወሱ ዛሬ have mercy on us, Lord። ምሕረት በእኛ ላይ እንዲሆን እንማጸናለን ጌታ ሆይ። በኢየሱስ ስም የእግዚአብሔር ምሕረት፣ በኢየሱስ ስም የእግዚአብሔር ምሕረት። Lord፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። Come on guys. ጌታ ሆይ። ሮዳ ሃይላ ሀባሽ አኔታኪ ባራሼ ለሃዳባራ ላዴቫኒ ካቶሮሼ ሌቬዲቫ አለቫኒያ ሮሼካ። ጌታ ሆይ ዛሬና በኢየሱስ ስም፣ ዛሬና ጌታ ሆይ በኢየሱስ ስም በልጆቻችን ላይ ጌታ ሆይ በተለያየ ሱስ ውስጥ የገቡ፣ እግዚአብሔር ሆይ ጭንቀት ውስጥ፣ በሽታ ውስጥ የገቡ፣ እግዚአብሔር generational pain ኦች in Jesus' name፣ ይሄ የቤተሰብ የተወራረሰ የደም ብዛት፣ ስኳር በጌታ በኢየሱስ ደም የተቋረጠ ይሁን። አሁን ጌታው በምህረት ኃይል እግዚአብሔር በቤት በጂን ውስጥ የተላለፈ ማንኛውም እግዚአብሔር በሽታ፣ ማንኛውም በሽታ፣ ማንኛውም በሽታ በደም ይቋረጥ። አሁን ማንኛውም በሽታ የመጣ፣ ከቤተሰብ ተላልፎ የመጣ በሽታዎች በኢየሱስ ስም ዛሬ በደም ኃይል የተቋረጡ ይሁኑ፣ በደም ኃይል የተቋረጡ ይሁኑ። በኢየሱስ ስም እኛ አዲስ ፍጥረት ነን። ጌታ ሆይ ከእናት ከአባት የመጣ ማንኛውም በሽታ፣ የ heart attack, Lord፣ በጌታ በኢየሱስ ስም ስልጣን፣ በኢየሱስ ስም በደም ውስጥ የተላለፈ፣ በሴል ውስጥ የተላለፈ፣ እግዚአብሔር በ brain ውስጥ የተላለፈ፣ በ emotion ላይ የተላለፈ any generational chain ኦች ዛሬ የረገፉ ይሁኑ፣ በኢየሱስ ስም የረገፉ ይሁኑ። Generational chain ኦች በኢየሱስ ስም ይቆረጡ። አሁን ይቆረጡ በኢየሱስ ስም፣ ይቆረጡ በኢየሱስ ስም፣ ይቆረጡ በኢየሱስ ስም ይቆረጡ። Come on guys, come on. Let's pray. Let's keep praying. Let's keep praying. Come on. ይቆረጥ ከህይወቴ እያላችሁ in the mighty name of Jesus. In the mighty holy name of Jesus. In the mighty name of Jesus. In the mighty name of Jesus. በሕያው ጌታ በኢየሱስ ስም ልቀቅ፣ በጌታ በኢየሱስ ስም ልቀቅ፣ በጌታ በኢየሱስ ስም ስልጣን። Generational ጌታ ሆይ mind blocking በኢየሱስ ደም፣ generational mind blocking, Lord፣ በኢየሱስ ደም መድኃኒቴ ሆይ፣ መድኃኒቴ ሆይ፣ መድኃኒቴ ሆይ ዛሬ ነፃ አውጣን። ይህን ጸሎት ከሰጠህን አይቀር ነፃ አውጣን ጌታ ሆይ በኢየሱስ ደም፣ በኢየሱስ ደም። I declare any generational chain በኢየሱስ ስም ዛሬ የረገፈ ይሆን። Come on, guys. Keep praying, keep praying, keep praying. Come on, guys. Keep praying. በጌታ በኢየሱስ ስም በእግዚአብሔር ምሕረት፣ በእግዚአብሔር ምሕረት፣ በእግዚአብሔር ምሕረት ማንኛውም ከዘር ማንዘር የመጣ ሰንሰለት በደም የገባ፣ በሴል የገባ፣ በአይምሮ የገባ፣ በጋብቻ የገባ፣ ማንኛውም እየተላለፈ የመጣ በኢየሱስ ስም generational ሰንሰለቶች ዛሬ በኢየሱስ ስም፣ በኢየሱስ ስም የተረገመ ይሁን፣ የተረገመ ይሁን። በእግዚአብሔር ምሕረት፣ በእግዚአብሔር ምሕረት ከእኔና ከሕዝብ ላይ የተቆረጠ ይሁን፣ የተቆረጠ ይሁን፣ የተቆረጠ ይሁን። ከዘር የመጣ the same pattern, the same pattern, Lord. ተመሳሳይ የህይወት ዘይቤ እግዚአብሔር ፍቺ ላይ፣ ትዳርን ያለማክበር ላይ፣ እግዚአብሔር cheating ላይ Lord, have a mercy on us, Lord. በኢየሱስ ስም ስልጣን ድህነት ላይ፣ መሃይምነት ላይ have a mercy on us, Lord, have a mercy on us. ምህረት በእኛ ላይ ይግነን ጌታ ሆይ በኢየሱስ ስም የሚያጥበን፣ አሮጌውን የሚገፍ፣ አሮጌውን የሚገፍ በኢየሱስ ስም፣ በኢየሱስ ስም። Come on, guys, come on, come on, come on, come on, in the mighty name of Jesus. ልቀቅ፣ ልቀቅ፣ ልቀቅ። ጨለማ ህይወታችንን ያዝ። ከዘር ማንዘር የመጣ blood, Lord, በኢየሱስ ስም diabetic አሁን ይልቀቅ፣ አሁን ይልቀቅ በኢየሱስ ስም። Come out. Diabetic ልቀቅ በኢየሱስ ስም። Diabetic ልቀቅ በኢየሱስ ስም። Diabetic, come on. Diabetic, diabetic በኢየሱስ ስም ልቀቅ፣ ልቀቅ። Diabetic ከዘር የመጣ አሁን በኢየሱስ ስም የተነቀለ ይሁን። ምንጩ የደረቀ ይሁን። ምንጩ የደረቀ ይሁን። በኢየሱስ ስም ምንጩ የደረቀ ይሁን። የፍቺ ምንጩ የደረቀ ይሁን። ምንጩ የደረቀ፣ ኪዳንን ማፍረስ፣ ታማኝነት ማጣት በኢየሱስ ስም ስልጣን ዛሬ የተቆረጠ ይሁን። Come on, guys, come on, come on, come on, come on. Let's pray. Let's keep praying. እንጸልይ፣ እንጸልይ፣ ቅዱሳን እንጸልይ። ማንኛውም ከዘር ማንዘር የመጣ ሰንሰለት check አድርግ፣ እዩት። ዛሬ የተቆረጠ ይሁን፣ ዛሬ የተቆረጠ ይሁን። ዛሬ በኢየሱስ ስም ስልጣን freedom ን እናውጃለን፣ ነፃነትን እናውጃለን። በጌታ destruction ያስኩት ስትሉ የሚሄድ በጌታ በኢየሱስ ስም ያዝነው ስንል ጀመርን ስንል መጨረስ የሚያቅተን generational pattern ኦች ዛሬ የተቋረጡ ይሆኑ፣ ዛሬ የተቋረጡ ይሆኑ። የዕድሜ ገደብ የተደረገበት ህይወት ዛሬ ይቋረጥ። ከዚህ ዕድሜ በላይ ዘር ማንዘራችን ኖሮ አያውቅም፣ እንሞታለን የሚል ፍራቻ ዛሬ በኢየሱስ ስም ይቋረጥ። ዛሬ በኢየሱስ ደም የእርግማን ይቋረጥ። ዛሬ በኢየሱስ ደም ይቋረጥ። Lord, Lord, I pray, I pray, I pray, I pray, I pray generational rejection በጌታ በኢየሱስ ስም። ጌታ ሆይ rejection የተጠገበ ዘር ማንዘር ዛሬ በኢየሱስ ስም ይነቀል። ኢየሱስ ራደቬ ካቴቫኖ አሎዳዬ ረሃባረሽዬ Lord ሳኔ ከተባራሼዋ አሌቫቶ ቦሮሴ ካቲቫ Lord, Lord, ጌታ ሆይ፣ come on, guys, ጌታ ሆይ፣ ጌታ ሆይ አድነን ዛሬ። ጌታ ሆይ፣ ጌታችን ሆይ፣ ጌታችን መድኃኒታችን ሆይ፣ ጌታ ሆይ፣ ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ ኢየሱስ ሆይ፣ ጌታችን ሆይ፣ ኢየሱስ ሆይ፣ ዛሬ በዘር ማንዘራችን bloodline ውስጥ ግባ ጌታ። የዘር ማንዘራችን bloodline ውስጥ ግባ ጌታ ሆይ። የዘር ማንዘር bloodline ውስጥ ግባ ጌታ ሆይ። Come on guys፣ በዚህ bloodline ውስጥ ግባ ጌታ ሆይ። ይሄው ነፍሳችን ጌታ ሆይ፣ ይሄው ሴል ነርቫችን ጌታ ሆይ፣ በጌታ በኢየሱስ ስም አጽዳው። በሴላችን ውስጥ ግባ፣ በነርቫችን ውስጥ ግባ እግዚአብሔር፣ በጂናችን ውስጥ ግባ ጌታ፣ በ brain ኣችን ውስጥ ግባ ጌታ፣ በእያንዳንዱ የህይወት አጥንቶቻችን ውስጥ ግባ ጌታ ሆይ፣ ቀድሰው በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን brain ኣችንን፣ አስተሳሰባችን፣ emotion ኣችን ነፃ ይውጣ ጌታ ሆይ። Come on guys፣ በጌታ ጸልዩ። Come on፣ ቃል አውጥታችሁ ጸልዩ ባላችሁበት ቦታ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ፈውሰን፣ ፈውሰን መድኃኒት ሆይ፣ my God፣ ፈውሰን አባት ሆይ፣ ፈውሰን ዛሬ፣ ፈውሰን ዛሬ ጌታ ሆይ። Emotion ኣችን የተፈወሰ ይሆን my God። በአንድ ነገር ያለ መርካት በኢየሱስ ደም emotion ኣችን ዛሬ በህልውናህ ነፃ አውጣ በመገኘት። Come on guys, come on። ሮዳ ሀወረሺ emotion ኣችን በኢየሱስ ደም፣ የአስተሳሰባችን psychologically Lord፣ በኢየሱስ ስም ያለ pain ኦች፣ inner wound ኦች Lord፣ ዛሬ በኢየሱስ ስም እንማጸንሃለን። ተአምራዊ በሆነው እጅህ በስምህ ኃይል እግዚአብሔር every soul wound Lord፣ ለማንም የማንናገረው የህይወት ቁስላችን፣ የነፍሳችን ቁስለት ዛሬ በዘይትህ የተፈወሰ ይሁን ጌታ ሆይ፣ በኢየሱስ ስም የተፈወሰ ይሁን። In the mighty name of Jesus. የበጉ ደም፣ የበጉ ደም፣ አላዳባ፣ የበጉ ደም፣ የበጉ ደም ዛሬ። Come on ብሩክ፣ ድምፅን አውጣና ጸልይ። Come on ብሩክ። ኢየሱስ፣ ኢየሱስ፣ ኢየሱስ። Come on, come on.
ኢየሱስ ተመስገን፣ ተመስገን። ኢየሱስ ጌታ ሆይ ተመስገን። ጌታ ሆይ በኢየሱስ ስም፣ በጌታዬ በክርስቶስ ኢየሱስ ስም እግዚአብሔር አባቴ ሆይ፣ ማንኛውም እግዚአብሔር አባቴ ሆይ የአጋንንት ጉልበት እግዚአብሔር አባቴ ሆይ ከዘር ማንዘር የመጣ፣ ከእናት ከአባት የወረደ፣ እግዚአብሔር አባቴ ሆይ በጌታዬ በኢየሱስ ስም በንዴት ተመስሎ የገባ፣ እግዚአብሔር ሆይ በቁጣ የገባ፣ እግዚአብሔር ሆይ በበሽታ የገባ፣ በጌታዬ በኢየሱስ ክርስቶስ ስም ጌታ ሆይ ተላልፎ ለሕፃናት ምንም ነገር በማያውቁት ወጣቶች ላይ የወረደ ማንኛውም የአጋንንት ጉልበት በክርስቶስ ኢየሱስ ስም የተሰበረ ነው። አማኑኤል እጸልያለሁ። በጌታዬ በኢየሱስ ስም በማያውቁት መንገድ ባህሪያቸውን የቀየረ፣ አመለካከታቸውን የቀየረ፣ ውሳኔያቸውን የቀየረ፣ እግዚአብሔር አባቴ ሆይ በጌታዬ በኢየሱስ ስም ብቸኝነት እንዲወዱ ጥላቻን የዘራባቸው፣ ንዴትን የዘራባቸው፣ ቁጣን የዘራባቸው፣ ኩርፊያን የዘራባቸው በጌታዬ በኢየሱስ ክርስቶስ ስም እግዚአብሔር አባቴ ሆይ በአጋንንት ጌታ ሆይ በቤተሰብ አንደበት እግዚአብሔር አባቴ ሆይ በቤተሰብ ውስጥ ልዩነትን ያመጣ ማንኛውም አጋንንታዊ ከአያት ከአባት ከቅድመ አያት የወረደ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም ከህይወታቸው ላይ የተነቀለ ነው። እግዚአብሔር ሆይ መወሰን ያቃታቸው፣ ስሜቶቻቸውን መቆጣጠር ያቃታቸው፣ እግዚአብሔር አባቴ ሆይ በጌታዬ በኢየሱስ ስም በሽታ ተመስሎ የገባ የጨጓራ በሽታ ንዴትን የሚያመጣ በጌታዬ በኢየሱስ ክርስቶስ ስም ልብን የሚያሳምም አባት ሆይ፣ በኢየሱስ ስም፣ በኢየሱስ ስም ራስ ምታት በሽታ መስሎ የገባ፣ እግዚአብሔር ሆይ፣ የአጋንንት ጉልበት የንዴት መውጫ መስሎ የገባ፣ እግዚአብሔር አባት ሆይ፣ ቁጣ መስሎ የገባ በኢየሱስ ስም፣ በጌታዬ በኢየሱስ ስም ከሕፃናት ላይ፣ ከእናት ከአባት ላይ በጌታዬ በኢየሱስ ስም የተነቀለ ይሁን። እግዚአብሔር አባቴ ሆይ፣ እንደ ሰይጣን አሰራር እግዚአብሔር አባቴ ሆይ፣ በክርስቲያኖች ላይ፣ በክርስቲያን ልጆች ላይ እግዚአብሔር አባቴ ሆይ የወጣ ክፉ የጸሎት ህይወታቸውን፣ አምልኳቸውን፣ አመለካከታቸውን፣ የቃል ህይወታቸውን በኢየሱስ ስም ሊያበላሽ የወጣ፣ ቤተሰብ ላይ የወጣ፣ አገልጋዮች ላይ የወጣ፣ በጌታዬ በኢየሱስ ስም የአገልጋይ ልጆች ላይ የወጣ የአጋንንት ጉልበት በጌታዬ በኢየሱስ ስም የተሰበረ ነው። በጌታዬ በኢየሱስ ስም የተሰበረ ነው። እግዚአብሔር አባቴ ሆይ፣ ልጆች ላይ ያተኮረ፣ ሴት ልጆች ላይ ያተኮረ በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም ወንድ ልጆች ላይ ያተኮረ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም ሌሊታቸውን ለቀህ ሂድ፣ አእምሯቸውን ለቀህ ሂድ፣ ትምህርታቸውን ለቀህ ሂድ፣ ሕይወታቸውን ለቀህ ሂድ፣ አስተሳሰባቸውን ለቀህ ሂድ። በጌታዬ በኢየሱስ ስምና ስልጣን ኢየሱስ ኢየሱስ ስምን እጠራለሁ። በጌታዬ በኢየሱስ ስምና ስልጣን በቤተሰብ ላይ ተጽዕኖ የምታመጣ፣ በእናትና በአባቶች ላይ በጌታዬ በኢየሱስ ስም በአስተዳደግ system የገባ በኢየሱስ ስም እናቶች እንዴት አርገው ማሳደግ እንዲጠፋቸው አርገህ በቀል እንዲወጣባቸው፣ ጥላቻ እንዲወጣባቸው፣ ልጆች ላይ እንዲበቀሉ፣ ያለፈ ታሪካቸውን የሆነባቸውን ነገር መበቀያ ያደረጉት፣ በህፃናት ላይ በወጣቶች ላይ መበቀያ ያደረጉት፣ ትዳርን የበጠበጥክ፣ ባልና ሚስት እንዳያግባቡ የወጣ ክፉ በጌታዬ በኢየሱስ ስም እናቶች ላይ የወጣ፣ ልጆች ላይ የወጣ በጌታዬ በኢየሱስ ስም ቤተሰብ ላይ የወጣ በጌታዬ በኢየሱስ ስምና ስልጣን፣ በጌታዬ በኢየሱስ ስምና ስልጣን ሕይወታቸውን ለቀህ ሂድ፣ አመለካከታቸውን ለቀህ ሂድ፣ ትምህርቶቻቸውን ለቀህ ሂድ። በቤተሰብ በወንድምና በእህት መካከል፣ በአክስትና በአጎት መካከል በጌታዬ በኢየሱስ ስም ፍቺን ያመጣ፣ ጥልን ያመጣ፣ ያለመግባባትን ያመጣ በጌታዬ በኢየሱስ ስም በንብረት የምታጣላ በጌታዬ በኢየሱስ ስም ያለመግባባትን የዘራ እንዳይግባቡ ያደረግ በኢየሱስ ስም፣ በኢየሱስ ስም ሕይወታቸውን ለቀህ ሂድ። ልጆች ላይ የወጣ፣ ወጣቶች ላይ የወጣ፣ በበሽታ የወጣ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም አመለካከታቸውን ከእግዚአብሔር ቃል ይልቅ፣ ከመጽሐፍ ቅዱስ ይልቅ፣ ከ church ይልቅ በዓለማዊ system ውስጥ የከተትክ፣ ጓደኛ እንዲቀይሩ የምታደርግ፣ ዓለማዊ ጓደኛ እንዲይዙ የምታደርግ፣ ወደ cellphone ኣቸው እንዲዞሩ የምታደርግ በጌታዬ በኢየሱስ ስም በር እንዲዘጉ፣ በር እንዲዘጉ ያደረግ፣ ሌላ ጓደኛ የፈጠርክላቸው፣ በኢንተርኔት ሌላ ጓደኛ የሰጠሃቸው በኢየሱስ ስምና ስልጣን በጌታዬ በኢየሱስ ስም ሕይወታቸውን ለቀህ ሂድ። በደም ውስጥ የገባ፣ በሐሳብ የገባ በጌታዬ በኢየሱስ ስም ሕይወታቸውን ለቀህ ሂድ። ኢየሱስ እጸልያለሁ። ኢየሱስ እጸልያለሁ። አባት ሆይ እጸልያለሁ። ዛሬ እንዲጸለይላቸው የመጡ ልጆቻቸው ሆስፒታል የተቀመጡ፣ ቤት ውስጥ የተቀመጡ በጌታዬ በኢየሱስ ስም ምሕረትን ታረግ ዘንድ እግዚአብሔር አባቴ ሆይ መቆረጥ አለበት። ይሄ bloodline በኢየሱስ ክርስቶስ ስም ይሄ የአጋንንት ሲዋረስ የመጣ፣ በደም የገባ፣ በአምልኮ የገባ በጌታዬ በኢየሱስ ስም ዛሬ እንቆርጣለን። አባት ሆይ ዛሬ እንቆርጣለን። ግራ የገባቸው፣ ሆስፒታሎች ያላወቁት፣ በሽታቸው ያልታወቀ ማንኛውም የአጋንንት ጉልበት ከዘር ማንዘር የመጣ አሁንም የሚመለክ በጀርባቸው የተደበቀ በጌታዬ በኢየሱስ ስም፣ በጌታዬ በኢየሱስ ስም አቅምና ጉልበቱን ሁሉ እንሰብራለን። አባት ሆይ ዛሬ መልሱን ለሕፃናት መልሱን ሐኪሞች እንዳያገኙት ጌታ ሆይ የተደበቀ በጌታዬ በኢየሱስ ስም ማስተዋል ጌታ ሆይ ስጣቸው። በኢየሱስ ስም ዛሬ አጋንንቱን በኢየሱስ ስም እንሰብራለን። ጌታ ሆይ ምሕረት ስለበዛ እናመሰግናለን። መልስ ስለሆንክ እናመሰግናለን። በደምህ ስላጠብክ ተመስገን። በደም ውስጥ ህይወት አለ። በደም ውስጥ ህይወት አለ። በልጆች ላይ፣ በቤተሰቡ ላይ ይህን ደም እንጠራለን። ጌታ ሆይ፣ አሁን አጠገብህ ቆመናል። ጌታ ሆይ፣ በኢየሱስ ስም ልጆቻችንን አንስተን ቆመናል። በጌታዬ በኢየሱስ ስም ጌታ ሆይ፣ ደምህ መሃል ላይ ይግባ። ደምህ በመሃል ይግባ። ደምህ በመሃል ይግባ። ደምህ ህይወት አለው። ደምህ ክፉን ይሰብራል። ደምህ ህይወት አለው። ደምህ ክፉን ይሰብራል። በጌታዬ በኢየሱስ ስም ይህን ደም በቤተሰቦቻችን ላይ ጠርቻለሁ። እግዚአብሔር አባቴ ሆይ፣ ስለሰማን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ክፉን ስለሰበርከው ተመስገን። መልስ ስለሚሆን አመሰግንሃለሁ። ምስክርነት ስለሚመጣ አመሰግንሃለሁ። በጌታዬ በኢየሱስ ስም ይሄ ሁሉ በስምህ ሆኗልና ክብር ሁሉ ለአንተ ሰጠን። In Jesus' name አሜን።
ክብር ለኢየሱስ ይሁን። ይህንን ጸሎት በጣም አጥብቀን እንጸልያለን። ዛሬ አጥብቀን ነው የምንጸልየው። ክብር ሁሉ ለኢየሱስ ይሁን። አጥብቀን ነው የምንጸልየው። ክብር ሁሉ ለኢየሱስ ይሁን። በተለይ በተለይ emotionally የስሜት መለዋወጥ፣ ያለ መርጋት፣ ታማኝ ያለመሆን፣ ቃልን ያለመጠበቅ ነው። ከዛ የተላለፈ አባት፣ እናት፣ ቅድመ አያት፣ ዘር ማንዘሮች ላይ ያለ ተመሳሳይ የምታስቡትን ነገር እንድታስቡ ፈልጋለሁ። አሁን ከእሱን ጌታ ከደማችን ላይ እንዲያጸዳው እኛ የምንጸልየው ልዑል እግዚአብሔር ጋር ነው። የሚሰማ፣ አሜን፣ የሚሰማ። ክብር ሁሉ ለኢየሱስ ይሁን። Are you with me, guys? ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። አሜን። Man, Lord, help me. Hallelujah. Oh, Lord Jesus. Hallelujah. Sorry, guys. Sorry. Amen. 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 We are in the war, right? ጦርነት ላይ ነው ያለነው። Amen. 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 Hallelujah. Amen. Amen. ይሰማል ድምፄ? ይሰማል ድምፄ guys? Amen. ሃሌሉያ፣ ሃሌሉያ፣ ሃሌሉያ Lord፣ ሃሌሉያ፣ ሃሌሉያ። We not stop, right? So እረፍት እስኪሰጥ አደለ፣ ኢየሩሳሌም ለእረፍት እስክታደርጋት ድረስ አናርፍም ተብሎ ተጽፏል። So ስለዚህ ምንም እረፍት የለንም። እኛ የመጨረሻውን ነፃነታችንን እግዚአብሔር እስኪሰጠን ጦርነትን የምናቆመው ሁላ እዛ ሄደን ነው። We will fight. ሃሌሉያ። We are warrior አደለ? ጌታችን ጦረኛ አድርጎ ነው የፈጠረን። ክብር ሁሉ ለኢየሱስ ይሁን። ጠላት እዚህ ምድር ላይ አለ guys፣ ጠላት አለ። እና አንድ የሚገርማችሁ ነገር አንድ ሰነፍ ሰው ሚዲያ ላይ ምን ሲል ሰማሁት፣ ጸሎት አይሰራም አለ። እና ጸሎት አይሰራም በጣም የሚያስቅ ነገር እኔ አለ ሁሌ ተቆረጥ ተፈለጥ ይባላል ሰይጣን ይኸው በዚህ ሁሉ ዘመን ተብሎ መቼ ተቆረጠ ተፈለጠ አለ። This is the wrong, this is the problem። Scripture ን ያለማወቅ ችግር ነው። ይሄ መጽሐፍ ቅዱስን ካለማወቅ ካለመረዳት የመጣ ስንፍና ነው። ለምን እንደሆነ ልንገራችሁ። ብዙዎቻችሁ አሁን ሰይጣንን ተፈለጥ ተቆረጥ ስንል እኛ እየተዋጋን ያለነው ከ person ኡ ጋር አይደለም፣ ከሰይጣኑ። ሰይጣኑ በራሱ ኢየሱስ ሁለተኛ ሲመጣ ነው ወደ አስሮ ወደ ሲኦል የሚከተው ወይም ወደ ባህር ዲን የሚወስደው ማለት final day ይመጣል guys። ታዲያ እኛ ከምኑ ጋር ነው የምንጣላው? እሱ የማይሞት ከሆነ ሰይጣን ሲባል ከ system ኡ ጋር ነው። System ይዟል። So we are fighting with the system, not with the person። Person ኡን ኢየሱስ ነው የሚመታልን። አጋንንትን ኢየሱስ ይመታል። እኛ system ኡን ነው። ኢየሱስም ትዝ ይላችኋል፣ አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ አለው አይደለም እንዴ ሲለው ኢየሱስ በጣም ተናዶ ከዛሬ ጀምሮ ላትፈትነኝ ጭንቅላትህ የፈረጠ ይሁን አላለው። ገብቷችኋል? ከዛሬ ጀምሮ ሰይጣን አንገትህ የተቆረጠ ይሁን አላለው። ምክንያቱም ጊዜ አለው። ጊዜው ሳይደርስ አይደል ልታጠፋን መጣህ አለው። Time አለው ማለት ነው።
ሰይጣን he knows the time። ለዚህ ነው በታላቅ ቁጣ ወደዚህ ምድር ላይ ወጥቶ በጣም እያጠፋ ያለው አብሮ ይዞ ለመውረድ። The time is coming። አሁን ጊዜው ደርሷል ወደ ባህር ዲን የሚሄድበት። ታዲያ የእኛ ስራ ምንድን ነው ሲባል system ነው ያለው ሰይጣን። ለምሳሌ አሜን አሜን። We fight the system, not the person። Person ኡ ማለት የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። ስራውን። ስለዚህ blood line ኣችሁ ላይ አስገብቶ diabetic ያመጣል፣ blood pressure ያመጣል፣ anxiety፣ fear፣ ሞት፣ መጨንገፍ፣ ያለ መውለድ፣ ስንፍና፣ ውድቀት ያመጣል። የሆነ ከዛ ስታዩት ይመጣል። እናንተ እኮ አዲስ ፍጥረት ሆናችኋል። ሊነካችሁ እኮ አይገባም። ግን እዚህ ውስጥ ፍርሃት ይጨምርባችሁና የፈራችሁትን ፍርሃት ሲቆጣጠራችሁ እንደምትሆኑት ማመን ትጀምራላችሁ። የዛ ጊዜ ነው attack ማድረግ የሚጀምረው። So ምንድን ነው የምንለው? አሁን እኔ አዲስ ፍጥረት ነኝ። ስጋዬ የእግዚአብሔር ቤተ መቅደስ ነው። ህብረት የለኝም ከዚህ ጋር። በኢየሱስ ስም እኔ ላይ አይሰራም፣ ሊሰራም አይገባም። So emotion ኤን፣ ስሜቴን፣ okay፣ አይምሮዬን፣ ስጋዬን፣ ትዳሬን በኢየሱስ ስም ልቀቅ እያለን እንጸልያለን ማለት ነው። ልጆቼ ላይ አይቀጥልም። ልጆቼ ላይ ምን አይቀጥልም። Come on, let's pray, let's pray በኢየሱስ ስም ስልጣን። ለዚህ ነው inner healing የምናስተምረው። ለዚህ ነው በእግዚአብሔር ቃል እውቀት ነፃ እንድትወጡ የምንፈልገው። በኢየሱስ ደምና ስልጣን ዛሬ በደም line ኤ ውስጥ የገባ generational chain ኦች ዛሬ የተቋረጡ ይሁኑ። Come on, come on, come on, come on። በደሜ ውስጥ የገባ ከዘር ማንዘር የመጣ any chain, let them be break right now በኢየሱስ ስም። I don't belong በሉ። አሁን እኔ አይገባኝም። አዲስ ፍጥረት ሆኛለሁ። አዲስ ፍጥረት ሆኛለሁ። ዳግም ተወልጃለሁ። ኢየሱስ ከፍሎልኛል። ይሄ እስራት አይገባኝም። ከእናቴ ልቀበል አይገባም። ከአባቴ ልቀበል አይገባም። ከዘር ማንዘሬ ልቀበል አይገባም። ለምን ቢባል እኔ አዲስ ቤተሰብ አለኝ። ሃሌሉያ! አዲስ family በኢየሱስ ስም፣ በክርስቶስ ኢየሱስ ደም፣ በደሙ በሱ በተከፈለ ዋጋ አዲስ ስርዓት ውስጥ ገብቻለሁ። አዲስ የህይወት ዘይቤ ውስጥ ገብቻለሁ። Come on, yes. አንዳንድ ሰዎች እኔ አዲስ ፍጥረት ሆኛለሁ ብለው እስራት ውስጥ ነው ያሉት። አዲስ ፍጥረት ከሆንክማ ነፃነትን ማረጋገጥ አለብህ። ዘራፍ አትበሉ። አይ ክርስቲያንን አጋንንት አይነካውም። ይኸው እያስቦካህ አይደለም ወይ? እያሰረህ አይደለም ወይ? ጭንቀት ውስጥ የአዲስ የተወለዱ አዲስ ዘር ያለባቸው lifestyle ይሄ ነው ወይ? Are you serious? ይሄ ነው ወይ? So አንድ የሆነ የተዛባ እውቀት አለ ማለት ነው። የተበላሸ መረዳት አለ ማለት። If I am new creation right አለኝ እያለን ነው። Right ኤን ነው የምወስደው። ሃሌሉያ! የነፃነት right አለኝ። የነፃነት right አለኝ። የፈውስ right አለኝ። የሰላም right አለኝ። ኪዳንን የመጠበቅ right አለኝ። ለምን? ኢየሱስ ቃል ገብቶልኛል። ስለዚህ ማንኛውም ከዘር ማንዘር ደሜን ሴሌን ተከትሎ የመጣ፣ brain ኤን emotion ኤን ተከትሎ የመጣ ማንኛውም አጋንንታዊ ተጽዕኖ ዛሬ በኢየሱስ ደም የተቋረጠ ይሆን። ዛሬ በኢየሱስ ደም የተቋረጠ ይሆን። ዛሬ በኢየሱስ ደም የተቋረጠ ይሆን። Come on, come on። በኢየሱስ ስም ይቋረጥ፣ ይቋረጥ። ልጆቼን depressed ሊያደርግ ያለ ደሴም እናንተ ቅድመ አያቶቻችሁ የሚፈሩትን እናንተም እየፈራ የመጣ እየተማርን ነው አለ ለጢሞቴዎስ። ይሄ እምነት ቀድሞ በአያት ደግሞም በእናት ደግሞም በአንተ እንዳለ ተረድቻለሁ አለው። አይገርምም? ቀድሞም በአያት ለካ spiritual blessing ይተላለፋል spirit ስለሆነ። At the same time እርግማንም እንደዛ ነው guys፣ ይተላለፋል። Spirit ነው፣ spirit ነው guys፣ spirit ነው። Respond ይሰጣል body ያችሁ። በቀድሞ በአያት ደግሞም በእናት ደግሞም በራስ ላይ እንደተላለፈ ይሄንን እምነት አይቻለሁ። Wow, blessing ይሄዳል ማለት ነው። እንማራለን። አሁን ይሄዳል ማለት ነው። Generation ነው ማለት ነው።
So ዛሬ ምን እንላለን? በኢየሱስ ስም ስልጣን blessing። አሁን እኛ blessing ይዘን እንዳንመጣ የተባረኩ ቤተሰቦች አይደለም ያሉ። የጢሞቴዎስ ቅድመ አያቱ የተባረከች ናት። Strong faith አላት። ግብዝነት የሌለባት እምነት አላት። So ያንን blessing ይዛ ነው የመጣችው። የእኛ family ዎቻችን ተመልከቱ። ምንድን ነው የተቀበልናቸው? Really የተቀበልነው generational blessing ነው ወይ? ግብዝነት የሌለው እምነት ነበራቸው ወይ ቅድመ አያቶቻችን? No፣ አይደለም። ምንድን ያላቸው? የተመታ የሆነ lifestyle፣ አጋንንታዊ የሆነ worship ሲያደርጉ ነበር። አይደለም ወይ? ሲፋቱ ነበር፣ ሲገሉ ነበር፣ ሲጋደሉ ነበር፣ ተንኮል ነበር፣ ማስወረድ ነበር። ምን ያልሆነ ነገር አለ? Diabetic ነበር፣ በሽታ heart attack ነበር። So many ቆሻሻ ነገር ነው እያቃበሉን። So ዛሬ ምን እንላለን? በኢየሱስ ስም ይሄን አቋርጠዋለሁ፣ አቋርጠዋለሁ። በኢየሱስ ስም ስልጣን አንድ line ተፈጥሮልኛል። ለእኔ አብ አባቴ ነው። ሃሌሉያ። በክርስቶስ ደም ተገዝቻለሁ። የመንፈስ ቅዱስ ማደሪያ ሆኛለሁ። ይሄንን ነው የምቀበለው። ይሄ ነው የኔ heritage። ዘር ቀይሬያለሁ። ሃሌሉያ። ዘር ቀይሬያለሁ። I need you guys to speak right ኣችሁን እንድታወሩ አሁን። Come on, come on. I wish ጉባኤ ውስጥ ብትሆኑ ዛሬ ማታ Body of Christ እዚህ ይህንን ጸሎት ነው ምንጸልየው። አንላቀቅም፣ እንጮሃለን። በ training center ኡ ይህንን ነው ምንጸልየው። We need freedom, guys። የአብርሃም ልጅ ናት አለ ጌታ ኢየሱስ። የአብርሃም ልጅ ናት፣ ልትታሰር አይገባትም እንዳለ ልንታሰር አይገባም። አይገርማችሁ? የአብርሃም ልጅ መሆኗ ኪዳኗን ነው የሚያሳየው። ነገር ግን መሲሁ መምጣት ነበረባት። አንቺ እኮ አላት የአብርሃም ልጅ ነሽ፣ ልትታሰሪ አይገባም ብሎ ነካት ይላል። የአብርሃም ልጅ መሆኗ ከእስራት አልከለከላት። Right ግን አላት። ስሙኝ በደንብ አድርጋችሁ። ምን አላት? Right አላት። ሃሌሉያ! Right አላት። ያለመታመም ግን አትችልም። አይገርማችሁ? የአብርሃም ዘር ናት። የኪዳን ዘር ናት። የነፃነት ዘር ናት። የሚባርኩህን እባርካለሁ የተባለለት፣ የሚረግሙን እረግማለሁ የተባለለት የዛ ዘር line ውስጥ ነው ያለችው እቺ ሴት። ነገር ግን ጎብጣለች። ኢየሱስ መጥቶ ተፈወሽ አይደለም ያላት፣ እንዲህ ነው ያላት፣ አንቺ የአብርሃም ዘር ነሽ፣ ልትታሰሪ አይገባሽም እንዳለ፣ እንዲሁ ደግሞ እኛ ተነስተን የክርስቶስ ኢየሱስ ደም ዋጋ ውጤቶች ነን። I have a right to have a freedom. ልጆቼ ነፃ እንዲወጡ፣ ቤቴ ነፃ እንዲወጣ right አለኝ። ለምን? በደም ተገዝቻለሁ። እንዲህ ነው ማለት ያለብን እንጂ I'm a new creation እና እርግማን አይሰራብኝም እና አሁን እየሰራ ያለው እንትን ብሎ ነው ማለት ደሙን አምልጦ ነው። ምን ሆነህ ነው? ምን ሆነህ ነው የፈታኸው? ምን ሆነህ ነው depression ውስጥ የገባኸው? ምን ሆኖ ነው እያለቀስክ ያለው? What happened? Are you new creation, right? አዲስ ፍጥረት ነህ። ጸጋ እያልከኝ ያለው እሺ፣ የታለ የጸጋ ነፃነትን የታለ? You see? ስለዚህ speak ማድረግ መናገር አለብን ማለት ነው። Right ኣችንን declare ማድረግ አለብን፣ መጸለይ አለብን። ለዚህ ነው የጦር ዕቃችሁን አንሱ የሚለው መጽሐፍ ቅዱስ፣ የዲያብሎስን ሽንገላ ትቃወሙ ዘንድ። There is enemy ውሸት የሚዋሽ፣ አእምሮን የሚገዛ። So we have to declare freedom, guys። ነፃነትን ማወጅ አለብን። አይገባኝም ይሄ ነገር፣ ልጆቼ ሊያስር አይገባም፣ ቤቴ ሊያስር አይገባም፣ ኑሮዬ ሊያስር አይገባም፣ ትዳሬ ሊያስር አይገባም። Come on, come on። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን ልቀቁ በሉ። አሁን ልቀቁ። በጌታ በኢየሱስ ስም ስልጣን any generational pattern ኦችን ዛሬ እናቋርጣለን። ጌታ ሆይ አባ ዛሬ እናቋርጣለን። በጌታ በኢየሱስ ስም ሰንሰለቱ የተቋረጠ ይሁን። ዛሬ ሰንሰለቱ የተቋረጠ ይሁን። ማንኛውም generational curse ኦች በኢየሱስ ስም ዛሬ የተቋረጡ ይሁኑ። በደም ተገዝተናል። አዲስ ፍጥረት ሆነናል። ጌታ ሆይ ጸጋ ተገዝተናል። በጸጋ ድነናልና ይሄ ጸጋ አሁን freedom ውስጥ እንዲሰጠን በኢየሱስ ስም፣ በኢየሱስ ስም my God, come on. የራስ ምታት፣ ደም ብዛት በጌታ በኢየሱስ ስም ደም ብዛት my God, diabetic፣ የተለያየ አጋንንታዊ የሆነ በሽታ ዘርን እያቋረጠ ያለ እግዚአብሔር ከዘር ማንዘር የመጣ፣ ከዘር ማንዘር የመጣ፣ ከዘር ማንዘር የመጣ በኢየሱስ ስምና ስልጣን፣ come on, በኢየሱስ ስምና ስልጣን ዛሬ ከስሩ የተነቀለ ይሁን፣ ከስሩ የተነቀለ ይሁን። እግዚአብሔር እንማጸንሃለን። ዛሬ ከስሩ የተነቀለ ይሁን በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ሴላችን ነፃ ይውጣ። Nerve system ኣችን ነፃ ይውጣ። Bloodline ኣችን ነፃ ይውጣ። Brain ኣችን ነፃ ይውጣ። Emotion ኣችን በኢየሱስ ስም ነፃ ይውጣ። በኢየሱስ ስም አባት ሆይ፣ በኢየሱስ ስም አባት ሆይ፣ በኢየሱስ ስም አባት ሆይ፣ በኢየሱስ ስም ነፃ ይውጣ። አይምሯችን ነፃ ይውጣ። ልጆቻችን ነፃ ይውጡ። በኢየሱስ ስም ስልጣን በደም ተላልፎ የመጣ እርግማን፣ በሽታ እግዚአብሔር ሆይ በኢየሱስ ስምና ስልጣን በወጣትነት መቀጨት ዛሬ በኢየሱስ ደም የተቋረጠ ይሁን። ዛሬ በኢየሱስ ደም የተቋረጠን የህልም ብዛት፣ ungodly የሆነ dream ኦች፣ demonic የሆኑ dream ኦች ከዘር ማንዘር የመጣ ዛሬ በኢየሱስ ደም የተቋረጠ ይሁን። ዛሬ በኢየሱስ ደም የተቋረጠ። Come on, come on, come on. I need you to fight, guys. Come on. እንደ warrior፣ እንደ ጦረኛ፣ come on. In the holy name of Jesus በኢየሱስ ስም ስልጣን ዛሬ የተቋረጠ ይሁን። ዛሬ የተቋረጠ ይሁን በኢየሱስ ስም። ዛሬ የተቋረጠ ይሁን በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም ልቀቅ አሁን። በጌታ በኢየሱስ ስም ልቀቅ አሁን። በጌታ በኢየሱስ ስም ልቀቅ አሁን። Bloodline ይህንን አልፎ፣ my God, ይህንን አልፎ እኛን አልፎ ልጆቻችንን የያዘ በጌታ በኢየሱስ ስም ብሩክ keep praying፣ ከኔ ጋር ሁን። Keep praying፣ ከኔ ጋር ሁን፣ ከኔ ጋር ሁኑ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። Come on, I need a prayer warrior. I need a prayer warrior. Come on, guys, body of Christ, where are you? Prayer warrior, prayer warrior. I need it, I need it, guys. Let's pray, let's pray. በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም prayer warrior ኦችን እፈልጋለሁ በኢየሱስ ስም። Come on, come on, come on. አላዶቫሬ ባራሼ። ጌታ ሆይ፣ ጌታ ሆይ፣ መድኃኒት ሆይ፣ መድኃኒት ሆይ፣ ነፃ የሚያወጣው ጣትህ ዛሬ፣ ነፃ የሚያወጣው ጣትህ ዛሬ እግዚአብሔር ሆይ ወደ ልጆቻችን የተላለፈ በቃ፣ በቃ፣ በኢየሱስ ስም በቃ፣ ዛሬ በኢየሱስ ስም በቃ፣ ዛሬ በቃ፣ በኢየሱስ ስም በቃ፣ ዛሬ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም፣ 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 በሕያው አምላክ። Guys, ከታች ያላችሁ ጸልዩ፣ በእውነት ጸልዩ። Okay, let's pray, let's pray. ልጆቻችሁ ነፃ እንዲወጡ አትፈልጉ? ነፃ መውጣት አትፈልጉ እ? አትፈልጉም? Come on, guys. ጌታ ሆይ እለምንሃለሁ፣ ዛሬ እለምንሃለሁ። የተአምራት እጆችህ፣ የተአምራት እጆችህ ጌታ ሆይ በክርስቶስ ኢየሱስ ደም የተአምራት እጆችህ ልጆቻችንን ነፃ ከኛ አልፎ በእኛ የህይወት ድካም በእኛ ነፃነትን ባለመቀበል የተላለፈ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አባት ሆይ እማጸናለሁ። አባት ሆይ እማጸናለሁ ዛሬ። አባት ሆይ እማጸናለሁ ዛሬ። ጌታ ሆይ guys, come on, come on. ኢየሱስ፣ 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 ኢየሱስ እማጸናለሁ። Lord, Lord, ጌታ ሆይ have mercy, Lord.
Have mercy, Lord. ምህረት በቤታችን ይግነን ጌታ ሆይ። የህይወት ሽታ ይሁን በቤታችን፣ የህይወት ሽታ ይሁን በቤታችን። Come on, guys፣ የህይወት ሽታ እግዚአብሔር። My God, my God, my God፣ አይገርምም? My God፣ ተስፋ መቁረጥ፣ ተስፋ መቁረጥ፣ ከዘር ማንዘር ተወራርሶ የመጣ ተስፋ መቁረጥ፣ ኢየሱስ፣ ተስፋ መቁረጥ፣ my God፣ ተስፋ መቁረጥ፣ ኢየሱስ፣ ተስፋ መቁረጥ፣ አታፋ ኩራሽ፣ ተስፋ መቁረጥ ዛሬ በኢየሱስ ስም የተመታ ይሁን። ተስፋ መቁረጥ፣ ከዘር በጥቂት ነገር ተስፋ የሚቆረጥበት አጋንንታዊ chain pattern ዛሬ በኢየሱስ ደም የተቋረጠ ይሁን። ዛሬ በኢየሱስ ደም የተቋረጠ ይሁን። ዛሬ በኢየሱስ ደም የተቋረጠ ይሁን። አባ በፊትህ አለን። ኢየሱስ፣ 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 ኢየሱስ። I don't know what happened. ኢየሱስ፣ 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 my God፣ ኢየሱስ፣ ኢየሱስ። Come on, guys። ኢየሱስ፣ ኢየሱስ፣ ኢየሱሴ፣ ኢየሱስ፣ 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 ሃሌሉያ። ኢየሱስ፣ ኢየሱስ፣ my God፣ ኢየሱስ መድኃኒቴ። Come on፣ ኢየሱስ እንጠራለን፣ ተዋጋለን። ኢየሱስ፣ ኢየሱስ። ፖል ግባና ጸልይ። Come on, guys, come on. Where are you, body of Christ? Come on. ኢየሱስ፣ the Lion of Judah፣ ኢየሱስ ባሎ ዳቫሬሼሊያ፣ ኢየሱስ፣ ኢየሱስ እንዲቀጥል አንፈልግም። ኢየሱስ፣ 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 ኢየሱስ እንዲቀጥል አንፈልግም። ኢየሱስ፣ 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 come on፣ ኢየሱስ፣ ኢየሱስ፣ ኢየሱስ መድኃኒቴ ኢየሱስ፣ ጥሩ ስሙን ኢየሱስ። ግባ ዘሮቼ ጋር ኢየሱስ፣ በ bloodline ኤ ውስጥ ግባ ጌታ ሆይ። Past ኦችም ላይ future ኦችም የልጅ ልጆቼ ላይ ግባ ጌታ ሆይ። ኢየሱስ፣ come on፣ ኢየሱስ፣ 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 ኢየሱስ ግባ ቤተሰቦቼ ላይ ኢየሱስ፣ ኢየሱስ የምታድን ጌታ፣ መድኃኒት ጌታ ኢየሱስ፣ ኢየሱስ፣ come on፣ ጥሩ ስሙን ኢየሱስ፣ ኢየሱስ የሚያድን ስም፣ ነፃ የሚያወጣ ስም ኢየሱስ፣ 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 ኢየሱስ መድኃኒት ሆይ ኢየሱስ፣ ኢየሱሴ፣ ኢየሱስ ነፃ የሚያወጣ ፍቱህ ስም፣ ሃሌሉያ፣ ኢየሱስ፣ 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 come on፣ ኢየሱስ፣ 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 ኢየሱስ ብርሃን የሆነ ስም፣ የሚያነጻ ስም፣ ሃሌሉያ፣ የሚፈውስ ስም ኢየሱስ፣ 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 ኢየሱስ። ጥሩት፣ ይህን ስም፣ ይህን ስም ጥሩት፣ ይህን ስም ጥሩት፣ ይህንን አዳኝ ስም ጥሩት። ሃሌሉያ፣ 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 ሃሌሉያ። ኢየሱስ፣ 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 ኢየሱስ መድኃኒት፣ ኢየሱስ መድኃኒት፣ ኢየሱስ፣ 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 ኢየሱስ መድኃኒት፣ ኢየሱስ አዳኝ፣ ከሙታን የተነሳኸው በአብ ቀኝ ያለው ኢየሱስ። Guys, come on. Come on. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጥሩት፣ ይህን ስም፣ ይህን ስም ጥሩት፣ ይህን ስም ጥሩት። ኢየሱስ፣ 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 ኢየሱስ ጌታ መድኃኒት፣ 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 ኢየሱስ፣ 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 ኢየሱስ። Come on. ኢየሱስ መድኃኒት፣ አዳኝ፣ ሃሌሉያ፣ ፈዋሽ ኢየሱስ፣ ኢየሱስ፣ ሃሌሉያ። Yes, in the holy name of Jesus, yes. ኢየሱስ፣ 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 ሃሌሉያ፣ መድኃኒት፣ መድኃኒት፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። My God, ሃሌሉያ። ኢየሱስ፣ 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 ኢየሱስ። Yes, come on, come on, call his name. ኢየሱስ፣ ኢየሱስ፣ ኢየሱስ መድኃኒት፣ አዳኝ፣ ፈዋሽ ኢየሱስ። ጌታ ሆይ፣ ጌታ ሆይ፣ ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ፣ ጌታ ሆይ፣ መድኃኒቴ ኢየሱስ፣ ሃሌሉያ። ኢየሱስ፣ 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 ሃሌሉያ። ኢየሱስ። Come on, guys. ኢየሱስ አለ፣ wind ኡ አለ፣ በዚህ የጌታ wind አለ። ሃሌሉያ፣ ሃሌሉያ። ኢየሱስ፣ come on. ኢየሱስ መድኃኒት፣ ፈዋሽ፣ አዳኝ፣ ሃሌሉያ። ኢየሱስ፣ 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 ኢየሱሴ፣ ኢየሱስ። Come on. ኢየሱስ፣ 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 the Lion of Judah. ሃሌሉያ። ኦራሃዳባሃ ኢናሃዲላ ቮረሼያ። ኢየሱስ፣ come on, yes. ኢየሱስ ግባ bloodline ኣችን ውስጥ። ኢየሱስ፣ ኢየሱስ የሚያጥብ ስም፣ የሚቀድስ ስም። Yes, the name above all name, the name above all name, ከስም ሁሉ በላይ።
ሻሎም ብያለሁ። I don't know, I like ከራሴ እስከ እግሬ ማንነቴ ሁሉ በቃ I'm overcome ነው ሆነ ያለሁት እና I believe something እግዚአብሔር በ bloodline ላይ ያደረገው ነገር እንዳለ አምናለሁ እና I feel so relief. I don't know how to explain it. I just feel him. በቃ I don't know፣ እግዚአብሔር አምላክ ጌታ ያደረገው ነገር እንዳለ በነፍሴ I can feel it። በ spirit ኤ ብቻ ሳይሆን በነፍሴ እውን I can feel it እና እግዚአብሔር ስም ይባረክ። ተባረክልኝ ፓስተር። ወጥቼ ነው የገባት። በጣም ስትጸልይ ወጥቼ ማኪና ውስጥ ሆኜ ነው መጸለይ የጀመርኩትና ተባረኩልኝ። I love you all.
ብሩክ።
አሜን።
Okay፣ አስቴር።
Hello፣ ይሰማል እንዴ ፓስተር? እንዴት ናችሁ? ብሩክዬ እንዴት ነህ? በጣም ነው የሚገርመው። በቃ ጥያቄዎች ነበሩኝ ዛሬ ጠዋትና ለምንድን ነው ልጄ አትናገርም፣ 8 ዓመቷ ነው እና በቃ በጣም እንትን እያልኩኝ ነበረ፣ እያለቀስኩ ነበረ እና አሁን ሲጸለይ ጸሎቱን ግብት ብዬ ስል ነካኝ በቃ እና እጄን እንደዚህ ጭኜ ነው በጣም ሳለቅስ የሆነ አይምሮ ውስጥ የሚያወራ ድምፅ አለ፣ የሆነ ነገር ማለት ነው። እና ደነቀኝ። በኢየሱስ ኢየሱስን ጥሩ እያልክ ስትል እየጠራው እየጠራው በቃ ልቀቀኝ እና የሆነ ነገር ነው ተነስቶ ይሄዱ። በጣም ደነቀኝ መጀመሪያ እንትን ስትልና ጌታ እኮ ቸር ነው። እንትን ብሩክዬ ያቀኛል እኮ፣ አንተም ታውቀኛለህ፣ መስክሬ ያውቃለሁ። ከዚህ በፊት የአእምሮ በሽታ ነበረብኝ። መራዊት ነኝ ብሩክዬ። አሁን እንትን እና እንትን እኔ አይምሮ እየተቀየረ በመጣ ቁጥር የእሷን እያየሁ ነው ለውጥ። በጣም ትታገላለች ለማውጣት ቃል ማለት ነው። እና ትምህርት ቤት ላስገባት ብዬ አሁን ሰሞኑ በጣም እንትን እያልኩ ነው። እና እንዴት ነው የምትሆነው እዛ፣ እንዴት ነው fit የምታደርገው? እስካሁን therapy ነች ያለችው እና በቃ በጣም እየገረመኝ ነበር እና ዛሬ ተሰብሯል። በቃ በጣም ደንቆኛል። ከኔ የሆነ ነገር እንትን እንደሚሄድ እንደዛ ነው የተሰማኝ ወደ እሷ ማለት ነው። እና ጌታ እኮ ቸር ነው በእውነት፣ የእግዚአብሔር ምሕረት እኔ ይደንቀኛል። አሁን ዝም ስላልኩ ነው እንጂ እያለቀስኩ ነበር በጣም አሁን ማለት ነው። እና ጌታ እግዚአብሔር እንዴት ቸር አምላክ እንደሆነ ድንቅ ነው ጌታ እግዚአብሔር ይመስገን በእውነት ጌታ ቸር ነው። እግዚአብሔር ላመስግነው ብዬ ነው። ጌታ ደርሶልኛል። ጌታ ይባረክ። ተባረኩ። እናንተም ፓስተርዬም ብሩኬም ሁላችሁም የምትጸልዩ ጌታ ጸጋውን ያብዛላችሁ። ከእናንተ የሆነ ነገር ስለሌለ እግዚአብሔር ይመስገን ስለእናንተ። ተባረኩ።
Mute አድርጊውና ቆይ ልንገራችሁ ስለሷ። ብዙ ሰዎች እዚህ ቦታ ላይ እግዚአብሔር ካደረገው mute አድርጓት ኪኪ ነው ማለት ነው። የሚገርማችሁ ነገር እህታችን በ rehab እንኳን ገብታ ነበረ። የአእምሮ ችግር ኖሮባት በጣም ትሰቃይ ነበረ፣ mentally ተጎድታ ማለት ነው። ነገር ግን እዚህ ጸሎት ቤት ውስጥ የእግዚአብሔርን ቃል እየተማረች እየተጸለየችው የምትሰሙትን ድምፅ የተረጋጋ የተረጋጋ ጌታን የሚወድ አእምሮ እግዚአብሔር ሰጥቷታል። ብዙዎቻችሁ መማር አትወዱ። ቁጭ ብላችሁ ስሙ ስትባሉ አትሰሙ። ሰው ምንድን ነው የምትፈልጉት? Magic ነው የምትፈልጉት። የሆነ ነገር ተነግሮባችሁ ወይ እጅ ተጭኖ በቃ ከዛ ራሳቸውን ግን ለጌታ አሳልፋችሁ መስጠት አትፈልጉ። እቺ ልጅ literally ነው የምላችሁ። ጥቂት ትናገሪ አስትዬ ንገሪያቸው እንዴት ጌታ heal እንዳደረገች በ process እንዴት እንደነበርሽ ንገሪያቸው። ስሟት። አስቶ mute ነሽ።
ይሰማል አሁን? Okay። ምሕረቱ ነው ማለት ጸጋ ያበዛል ጌታ እግዚአብሔር ሰው እንዲማር ፍቅር እሱን ስንትል በቃ ከኔ የሆነ ነገር የለም እንዲጨመርልኝ ስለምፈልግ ጌታ ግን ምሕረት ያገናል። በቃ መጀመሪያ እንትን አይምሮ በሽታ ነበረብኝ። መጀመሪያ depression ነገር ጀምሮኝ እንትን ኮቪድ የገባ አካባቢ ነው የጀመረኝ። በዛ በዛ እንትን ብሎ በቃ እያየሁት ሲጀምረኝ እያወቅኩት ነበረ እና YouTube እንዴት አይምሯቸውን እንዴት ጸጥ እንደሚያደርጉ እንደዛ እየሞከርኩ እየሞከርኩ እየሄድኩ ግን መጨረሻ ላይ ወደ እብደት ሄደ። በቃ ቤት ውስጥ መቀመጥ አልችልም ነበር እና በቃ CPS ኦች involve አድርገው ነበር። እኔ ጤነኛ እንዳልሆንኩ አወቁ። አባቷ ጤነኛ እንደሆነ ምንም ችግር እንደሌለ በሷ አወቁና ከዛ ምንድን ነው ችግርሽ ብለው ጠየቁኝ። በዛ ነው የታወቀው። በዛ psychiatrist ማየት ጀመርኩ እንጂ አልናገርም ነበረ። ድምፅ እንኳን እየሰማሁ ድምፅ ትሰሚያለሽ ወይ እንኳን ሲሉ no ነበር የምላቸው እና መጨረሻ ላይ ግን ያው በቃ እየባሰብኝ እየባሰብኝ ሄደ፣ አበድኩ ማለት ነው። እና እንትን የሆነ እንትን የሚደረግበት ቦታ የሆነ እንትን አስቀምጦ ነበር። በዛን ጊዜ ነው ጌታ በእርግጠኝነት በቃ ተስፋ የሰጠኝ እንጂ ብዙ ጊዜ ራሴን ለማጥፋት መጨረሻ አካባቢ ማቆም ሲያቅተኝ ራሴን ለማጥፋት ጥረት አድርጌ በዛ ነው የገባሁት። እዛ ለምንድን ነው ብሎ ሲሉ በዛ አስገብቶኝ ከዛ ነው እንትን የሆንኩት እና ስወጣ ግን በቃ ጌታን አየሁት። ምንድን ነው ጌታ ራሱን ይገልጣል። ደግሞ ሰዎችን ማዳንና መፈወስ ሲፈልግ ራሱን ነው ጌታ የሚያሳየው። ሳላውቅ አንድ ቀን መጽሐፍ ቅዱስ ይዤ ቁጭ ብያለሁ እና ኢሳያስ 55:11 አላቀውም። ኢሳያስ ከዛ በፊት ደህንነት ተምሬያለሁ ምናምን፣ ግን አላቀውም። ይሄንን ቃል ግን ከእግዚአብሔር እንደሆነ page ኡን አላቀው፣ ቁጥሩን አላቀውም። ቃሌ እንዲህ ወጥቶ አይመለስም፣ የላኩትንና ያሻሁትን ያደርጋል ብሎ ተናገረኝ ቃሉ ማለት ነው። እና እንደ ፈውስ ሆኖ ከዛ በኋላ በቃ ሁሉንም ነገር ጥዬ መንዳትም አልችልም። ያው በቃ ከቤቴም ወጥቼ ነበር፣ ቤትም የለኝም። ከቤትም ወጥቼ ነበረ። እንትን አማቾች ቤት ነው የምኖረው። ልጅ እሷ እነሱ ጋር እንድትሆን ስለፈለጉ ማለት ነው። ግን እነሱ በቃ በጌታ ስለሆኑ ዝም ብለው ነይ በቃ ብለውኝ እነሱ ቤት ገባሁ ማለት ነው። ከዛ በኋላ ነው በቃ በዚህ ይፈወሳለሁ፣ በቃ አይምሮዬ ወደ normal እንዴት ነው ህይወቴ ወደ ነበረበት እንዴት ይመለሳል ብዬ ሀሳቤ እንደዛ ነበር የነበረው እና ሰላሙን አበዛልኝ በቃ። እና ጸሎት ቤት እየሰማሁ ነበር ሌሊት ማድረው መኪና ውስጥ ስተኛ በቃ እነሱ ሲጸልዩ በአብዛኛው የሚያመልጠው ድምፅ ነው እንትን የሚያደርገኝ የነበረው እና በዛ ስሰማ ጌታ እኮ እንዴት ቸር አምላክ እንደሆነ። ከዛ ደግሞ አቤጌልን አገኘው። የንስሐ ትምህርት እሷ ደግሞ ታስተምራለች። እንደዚህ ህይወት ጉዳት አለበት፣ እግዚአብሔር ግን ይፈውሳል። ከዛ አገኘኋት። እሷ ደግሞ ንስሐ ብቻ ነው በቃ ያለህን እንዳለ ዝግዝግ አድርገህ ታወራለህ በዛ በቃ። ከዛ ግን እዚህ ጋር ኢትዮጵያ በቃ ግን ድምፁ እንትን አላለም፣ አቅም አልነበረኝም የእግዚአብሔር ቃል ስላልነበረኝ እንትን ኢትዮጵያ እንትኖች ጋር እንድትሄጂ አሉኝ ማለት ነው ቤተሰቦቼ። እንትን ምንድን ነው ነቢያቶች ጋር እና የተፈለገበት ምንድን ነው guest house እዛ ሲፈለግ guest house ኡ አልተገኘም እና ሌላ ቦታ እንትን እያሉ እያለ አንድ ቀን እዚህ ቲክቶክ ላይ በቃ ድምፁ ራሱ ይረብሸኛል፣ ግን አልፎ አልፎ የሚናገረው ቃል እሰማለሁ እና ፓስተር ጋር ቁጭ ብዬ እያለሁ እንደዚህ ኢትዮጵያ ብትሄዱ ራሳችሁ እንትን ጾመው እነሱ ናቸው እንትን የምትሆኑ፣ እዚህ ግን ብትሆኑ ራሳችሁ ጾማችሁ ነው ይላል ማለት ነው። እኔ ደግሞ መሄድ አልፈለግኩም ኢትዮጵያ እና ከ5 ዓመት በፊት መጀመሪያ ሲጀምረኝ ደግሞ ሄድኩኝ ኢትዮጵያ እንዲጸለይልኝ guest house ብዬ ማለት ነው። ሲሄድ ሳይጸለይልኝ መጣሁ ለ10 ቀን ብቻ ስለነበረ ማለት ነው። እና አሁንም መሄድ አልፈለግኩም እና እንደዛ ብሎ ሲል በቃ የጌታ ድምፅ ነው እንዳትሄጅ ማለት ነው። ስብከቱ እኮ አልሰማሁኝም። ዝም ብዬ አንድ ሰዓት ሙሉ በቃ ድምፁ ስለሚረብሸኝ አልሰማውም። ግን በቃ ዝም ብዬ ቁጭ እላለሁ። ይችን ቃል ስላገኘው በቃ ቀረሁኝ ማለት ነው። ይኸው ከዛን ጊዜ ጀምሮ አሁን ስንት ጊዜ ሆነው? በአጭር ጊዜ ውስጥ ነው እንትን አይምሮ ተፈውሷል። በጣም እርግት ያለ በቃ ጸጥ ጸጥ ብሎ አያውቅም። እድሜ ልኬን ነው ይሄንን አሁን በቅርቡ ምላችሁ ልጅ ከወለድኩ በኋላ ነው በቃ የፈለግኩት ጌታን አብዝቼ እንጂ እና ይሄ ጸጥታን ፈለግኩት። በቃ ልጄ እንዴት ነው ማሳድጋት? እኔ ያለ እናት ነው ያደግኩት እና በቃ ጥሩ እናት ለመሆን ስሞክር ነው ለካ አይምሮዬ ደህና እንዳልነበር ያወቅኩት እንጂ እድሜ ልኬ አይምሮዬ ጸጥ ያለ አልነበርም። እና መማርን የመሰለ ነገር የለም በኢየሱስ በቃ ምክንያቱም በዛ ነው በቃ የሚፈውሰው።
አስቴር ብሩክ ሁኚ። ሌላ ጊዜ በደንብ ትመሰክራለሽ። ጌታ መልካም ነው guys። በምንም አይነት ሁኔታ ውስጥ ብትሆኑ እኔ ብዙ ጊዜ መስክራለች እዚህ ቦታ ላይ በተለይ ጸሎት ቤት 24/7 ያልጸለየላት ሰው የለም፣ ማለት ያልጸለየላት ሰው የለም። Finally ግን ስትነግረን እዚህ ጋር ዝም ብላ ቁጭ ብላ ትማራለች። የእግዚአብሔር ቃል power አለው፣ ያጸዳል አእምሮ። ይኸው ዛሬ እንኳን sharp እያረጋት ነበር አይደል? ሰምታችኋታል ያለችው ነገር የሆነ ነገር መጥቶ አእምሮዬን ስርዓት ሲያስይዘው ነበር አለች። በራሳችሁ ላይ ተስፋ አትቁረጡ። ለዛ ነው አይደል የገባችው። አእምሮዋን ጌታ arrange እያደረገው ነበር። ግን ብዙ በጣም ደስ ያለኝ ነገር እሷ ምንድን ነው ምንም ቢሆን ቁጭ ብላ ትሰማለች። አእምሯ እኮ መቀበል አልቻለም። ሌላው የሚያሳዝነውን ነገር ልንገራችሁ። ብዙዎቻችሁ ያደጋችሁ ይመስላችሁና ያወቃችሁ መስሏችሁ church መሄድ የእግዚአብሔርን ቃል መስማት ታቆማላችሁ። ያልገባችሁ ነገር የእውቀት ጉዳይ አይደለም። ይሄ መንፈሳችሁን feed የማድረግ ጉዳይ ነው። ለምሳሌ ልንገራችሁ፣ ሽሮን ትላንትና ስለበላችሁ ዛሬ አልበላም አትሉ። ለምን እንደሆነ ልንገራችሁ። ከራበ ትበላታለህ ነው የምልህ። የምትበላው ሽሮ የድሃ የሀብታም ምናምን ስለሆነ አይደለም፣ መኖር ስላለብን። የእግዚአብሔር ቃል የእውቀት ጉዳይ አይደለም።
It's just to survive, guys፣ ለመኖር ነው። ብዙዎቻችን ከመንፈሳዊ ህይወት የጎደልነው፣ የተሰበርነው we think we know, guess what? ከዛ መንፈሳችን dry ያደርጋል። አእምሯችን እኮ still ጥቅሶች አሉት። Concordance ነው፣ ጥቅስ ማውጫ ነው አእምሯችን። ግን በመንፈሳችሁ ነው የምትሰሙት። እኔን ስሙኝ ይህንን ነገር guys፣ ግድ የላችሁ። ከ20 ዓመት በላይ ጴንጤ ነበርኩ። Bible school ገብቼ ተምሬያለሁ። Bible training ኦችን እስኪሰለቸኝ ድረስ ወስጃለሁ። ማለት እስኪሰለቸኝ ድረስ ማለት ነው። እመኑኝ መንፈሴ እየደረቀ ይሄዳል ካላነበብኩኝ። በአእምሮ የከተትኩባቸው የረጅም ጊዜ ዝም ብዬ እኮ ሰው ባለመማር 20 ዓመት church በመሄድ እኮ እውቀት ያገኛል ታውቃላችሁ። ግን መንፈሴ dry ሲደርቅ አየዋለሁ። ጸሎት ሲያቅተኝ፣ ቅድስና አቅም ሲያቅተኝ ምንድን ነው ስል ትላንት ለካ መረጃ ነው የተሰጠኝ። ያ ግን በእግዚአብሔር ድምፅ የምሰማው መረጃ እኮ አይደለም። ለካ feed እያረኩት ነው spirit። ለዚህ ነው አሁን እንደተወለደ ሕፃን የቃሉን ወተት ተመኙት የሚለው። በእውነት ወጣቶች፣ like, let me give you wise advice። ወጣት የሆናችሁ፣ actually ወጣት አይደለም ማንም ብትሆን ማለት ነው፣ ሁላችሁ የእውነቴን ነው የምላችሁ የእግዚአብሔር ቃል ምግብ ነው። ስሙ። እየሞትን ያለ ነው ያወቅን ስለመሰለን ነው። አሁን አንዳንዱን በመንፈስ አያለው፣ ይህን ተምሬያለሁ፣ church ሄጄ መጥቻለሁ ምናምን ያደርግ ምግብ እንደሆነ ረስተዋል። በመንፈስ የምትወስደው አእምሮ sharp ይሆናል። ይውላችሁ ስሙኝ፣ በእውነት ስሙኝ። አእምሯችሁን አውቁ። የምታውቁ እያስመሰላችሁ እያረጋጋ እያወጣ አእምሯችሁ በዓለማዊ ነገር እየተሞላ እየተሞላ በኋላ ላይ ከኃጢአት ላምለጥ ስትሉ አቅም ያጥራችኋል። መጽሐፍ ቅዱስ ሚላል ሳምሶንም እንደ ቀድሞ የሚሆን መስሎት ተነሳ ይላል፣ ግን የለም ሄዷል። እየተለማመዳችሁ እየተለማመዳችሁ አቅም ያጥራችኋል። አገኛችሁ? So don't። እቺ ልጅ ዝም ብላ እየሰማች አይምሮዋ እየነጻ ነበር። የእውነት ልቤ እያለቀሰ ነው የምነግራችሁ ለብዙዎቻችሁ። I'm giving you old man advice፣ የሽማግሌ ምክር ስሙ። Don't be smart፣ ግድ የለ dry ትሆን እንዳትደርቁ። ጌታ ሆይ እሰማሃለሁ፣ የምሰማ ምግቤ ስለሆነ ነው በሉት። ኢየሱስ እንዲህ አለ፣ እናንተ ከሰማችሁት ቃል የተነሳ አሁን ንጹሐን ናችኋል። ለካ ቃሉ እያጠበ ነበር ማለት ዮሐንስ 17 ላይ wash አይደለ? ኤፌሶ ምዕራፍ 5 ላይ በቃሉ ማጠብ ነው እኮ የሚለው፣ በቃሉ ማጠብ እንደ ቀደሳት ይላል። The word of God is like water, he will wash። በሰማችሁ ቁጥር እኔ አንዳንዴ ከዚህ በፊት ስናገር መንፈሴ ድርቅ ሲል አሁን ስሙን መጥቀስ አልፈልግም። ኢትዮጵያ ውስጥ እያገለገልኩ እኮ ነው። I'm a preacher፣ teach አደርጋለሁ፣ እጸልያለሁ። ግን አንዳንዴ ኮፍያ አድርጌ የሆነ ሰው እያለ በቃ የእግዚአብሔርን ቃል ሲያወራ ደስ ይለኛል። ትንቢት ስለሚያበዛ ደስ አይለኝም። ትንቢቱን ignore አድርግና በእውነት አሁን ሁሌ ተነስቶ የተመታ ሰው አግኝተህ ወንድሜ እንትን ትሆናለህ፣ እሱ እንትኑን ትተህ survive ለማድረግ ፈልጋለሁ። I wanna live, forget about my future, I just wanna live right now። አሁን መኖር ፈልጋለሁ። ከሰው ቁጭ ብሎ የእግዚአብሔርን ቃል ምንም በቃ ጥሩ መገለጥ ምናምን አይደለም። When he speak ዝም ብዬ ሰማዋለሁ። ሰምቼ ሳር ላይ ነው ልክ ትንቢት ሲል ለቅቄ እወጣለሁ። Sharp ሆኛለሁ። ከዛ በኋላ ግን ትንቢቱ ለእኔ ተው፣ እኔ ራሴ ተነብየዋለሁ። ምንም ችግር የለም። ምክንያቱም እግዚአብሔር የተመቸ አእምሮ፣ ነፃ የወጣ ልብና አእምሮ ይፈልጋል። ብዙዎቻችሁ መጽሐፉን የምታገላብጡት ለመረጃ ስለሆነ ነው መፈወስ ሰው የአእምሮ መታወክ፣ emotional መታወክ፣ ከእንደገና rejection፣ shame፣ guilty፣ ማንኛውም ከማህበረሰቡ የሚነጠላችሁ demonic የሆነ mindset ነፃ የምትወጡት የእግዚአብሔርን ቃል በመስማት ነው። አንዳንዴ በጣም የሚገርመኝ ነገር ልንገራችሁ።
እንዲህ የእግዚአብሔርን ቃል አስተምሬ አስተምሬ ከጨረስኩ በኋላ break ወስጄ ስነሳ አሁንም የሚያስደስተኝ የእግዚአብሔር ቃል። Isn't that beautiful, guys? ከዛ ማልቀስ ሲጸለይ አለቅሳለሁ። እንግዲህ ቅድም ስጸልይ ሳለቅስ አይደለም ወይ ያልኩት፣ ለካ መረጃ አይደለም፣ feeding my spirit። እና ይህንን እላችኋለሁ። ምንም ችግር ቢኖርባችሁ ዲስፕሊን ማድረግ ያለባችሁ የእግዚአብሔርን ቃል ለመማር ነው፣ ለመስማት። ዝም ብላችሁ ስሙ። አሜን። አትሰልቹ። ክብር ለኢየሱስ ይሁን። ስሙ የእግዚአብሔርን ቃል፣ ለመንፈሳችሁ ምግብ ይሰጣችኋል፣ ታርፋላችሁ። አሜን። እሺ ቤቲ ቀጥይ።
ሰላም ቅዱሳን።
እግዚአብሔር
እንደ አጋጣሚ ነው ስገባ በጣም ጥያቄ ነበረኝ። ብሩኬ ያቀኛል፣ ከዚህ በፊት ጸልዮልኝ ነበረና ከሱ ጋር ከጸለይን በኋላ ቤተሰብ ላይ ብዙ አይነት ነገሮች ማየት ጀመርኩኝ። እግዚአብሔር በህልሜ ነው የሚያሳየኝ ብዙ ነገሮችን እና ውጊያ መጣ። በቤተሰብ አለመግባባት፣ የሆነ ሌላ ቋንቋ እንደምናወራ አይነት ስሜት ተሰማኝ። በተለይ በእናቴ side አለመግባባት፣ ሰላም አለመፍጠር፣ ጸብ፣ እንደዚህ አይነት ነገሮች በጣም እኔን stress out አደረገኝና የሆነ ሰዓት በቃ ህልሞቹም ደግሞ በጣም powerful ስለነበሩ handle ማድረግ አቃተኝ፣ በጣም ከበደኝና ዛሬ ድንገት ስገባ ሳይ ለእኔ እንደሆነ መልእክቱ ገባኝ። በቃ እና እግዚአብሔር ነገሮችን እንደቀየረ፣ የእናቴንም ልብ እንደቀየረ፣ የቤተሰቦቼንም ልብ እንደቀየረ እና ሰላም እንደሚፈጥር አምናለሁ። ተባረክልኝ።
ብሩክ።
አሜን።
እሺ ዝናሽ።
አቤት ፓስተር፣ የእግዚአብሔር ሰላም ይሁንላችሁ ለሁላችሁ። ቅድም ገና ስገባ ማለት ነው እኔ የሆነ ፕሮግራም ነበረኝና የሆነ ጸሎት ፕሮግራም ነበረን። አንድ 10 ደቂቃ ይቀራል እና እስከዛ እስቲ ገብቼ ቲክቶክ ብዬ ስከፍት ወዲያው አንተ ጋ ነው የገባሁት እና ከዛ ስለ ለልጆች ስጸልይ ነበረ፣ ለታመሙ ህጻናቶች እያልክ ስጸልይ በፊት እንደዚህ አይክና አልፋለሁ እንጂ አልቆምም ነበረ። እዚህ ጋር ግን stuck አረኩና እኔም ልጸልይ እስቲ፣ ስለ ራሱ እኮ አይደለም፣ ስለ ራሱ ልጅ እኮ አይደለም፣ ስለ ህፃናት በቃ እኔም ልጸልይ ብዬ ከስራ መጥቼ ደክሞኝ ነው ቁጭ ያልኩትና እንደ እያልኩኝ አንተ እሱን አርዕስት ቀየርክና እኛ እኮ አልክ አዲስ ትውልድ ነን፣ አዲስ ቤተሰብ ነን። እንዴት ነው ከቤተሰብ እየመጣ እኛ ከቤተሰብ የሚመጣውን በሽታ ምናምን ስትል ጭራሽ እኔ ቅድም ማለት የሆነ ነገር ነበረ ማለት በቃ አዘን ተደጋግሞብኝ ማለት ነው። የሆነ ልክ እንዴት ብዬ ልንገራችሁ ይሁን ልንገራችሁ እና መጀመሪያ አባቴን ነው ያጣሁት እና በዚህ ዓመት ከእንደገና እናቴን ሳጣ እናቴን ያጣት በደም ግፊት እና በስኳር ነው። ከዛ አባቴ ሞቶ በስድስተኛ ወር እናቴ ደግሞ ሞተች ማለት ነው። ግን እኔ በፊት በጣም ጠንካራ ነኝ ብዬ ነው ራሴን የማስበው። ምንም በቃ እንትን አልልም። ምንም በቃ የሆነ የፈለገ እንኳንስ እንደዚህ በልጆቼ እንኳን የሆነ ነገር ሲሆን ቢሆን ጠንካራ ነኝ እል ነበር ይመስለኛል። በቃ ከዛ ግን እናቴም አባቴም እንደዛ ሲጎዱብኝ በጣም አዘንኩኝ እና deep ሐዘን ውስጥ ወደኩኝ እና ከዛ በቃ ገባው፣ እንዴት እንደገባው ባላቅም መውጣት ግን አቃተኝ። ብቻ እግዚአብሔር ረዳኝ እና ልክ የእናቴን ሐዘን ጨርሼ የዛሬ 6 ወር ከዛ ይደክመኛል፣ ምንድን ነው ላለው ሐኪም ቤት ሲሄድ፣ ዶክተሬ ጋር ሲሄድ እንደዚህ ደም ግፊት እኮ እንዴ pressure ሽ ከ65 በላይ ነውና እንዴት ታደርጊያለሽ ምናምን ነገር አለችኝና መድኃኒት ትጀምሪያለሽ ስትለኝ ውይ ከዛ በፊት እስቲ ማድረግ ያለብኝ ነገር የለም አልኳት። አይ ስፖርት እንደዚህ እንደዚህ፣ ጨው፣ ቡና ምናምን ነገር ቀንሺ። ድምፄ ይሰማል አይደል? ወደ እሺ። ከዛ እሺ ብዬ ግን ከዛ ወጣውና በኢየሱስ ስም ግን እኔ አልቀበልም፣ ከዚች ዶክተር ይሄንን በሽታ አልቀበልም። እናቴን የገደላት እኮ እሱ አይደለ እንዴ? እማዬ ሞታ ደግሞ በስንት ወር፣ በ3 ወር ሳይሞላ እኔ ጋ። ከዛ ወንድሜ ደግሞ እሱም አለ እዚሁ እኔ የምኖርበት አካባቢ ማለት Europe ነው የምንኖረው ሁለታችንም። ልክ እናታችን ሞታ እሱ ስኳር፣ እኔ ደም ግፊት፣ ሁለታችን ደግሞ ከቤታችን ያመን ሁለታችን ምን እንግዲህ እናገለግላለን የምንል እንግዲህ ከዛ እኔስ ይሄንን ነገር አልኩኝ፣ እኔ አልኩኝ አልቀበልም፣ አልወስድም ከሐኪም፣ በኢየሱስ ስም ይፈርሳል አልኩኝና ስል በቃ ሁሌ ደግሞ check ሳደርግ እንደዛው ነው። ዛሬም ራሱ ሳየው ከ45 ነው የላይኛው። ከዛ ጌታ ሆይ ምን አይነት ነገር ነው? እኔ አልፈልግም ይሄን ነገር፣ በቃ እኔ መድኃኒትን መዋጥ አልፈልግም እያልኩኝ ትስል ይሁን እንጂ ወገኖቼ ይሄ ነገር የሆነ እንትን ይላል፣ ይጨንቃል። እኔን እንዴት ነው የሆነ ብቻ የሆነ ነገር ይቀራል። ምንም በቃ ምንም ክርስቲያን ብንሆንም ምንም ጌታን ብናምንም የዚህ ነገር ስሙ ራሱ በጣም ያው እንትን attack ያደርጋል እና ይረብሸኛል። እና ከስራ ውዬ መጣሁና እንደዚህ አንተ ገብተህ እንደዛ ስትጸልይ ወዲያው ቀየርክና ደም ግፊት ከቤተሰብ የመጣ፣ እኛ እኮ አዲስ ቤተሰብ ነን፣ በእኛ ላይ አይሰራም እያልክ ስትጸልይ እያቃተኝ ይኸው በእውነት ሶፋ ላይ ቁጭ ብያለሁ ከልጆቼ ጋር። እናቴ ምን ሆንሽ ይሉኛል ልጆች። ቆዩ እየጸለይኩኝ ነው፣ ይኸው እየአታውን ፓስተር ነው እየጸለይኩኝ ነው ይላቸዋለሁ። ከዛ እያልኩ እየደከመኝ እየደከመኝ ግን ምንድን ነው የሚሰማኝ ነገር በቃ ለእኔ አንድ ነገር መጣልኝ ዛሬ፣ ለእኔ ዛሬ አሊ የመጣልኝ በቃ ስለ እኔ ጌታ እሱን ዛሬ እኔ ነኝ በቃ ዛሬ የምፈወሰው እኔን ነው። ይሄ የዚህ ስም በሽታ ስሙ እኮ ይረብሻል ወገኖቼ፣ ስሙ ረበሸኝ። እኔ አልወደውም፣ በቃ አልፈልገውም። እና ጌታ በቃ ይሄ ፓስተርን ዛሬ ለእኔ ነው የላከልኝ። እኔን በእውነት ወገኖቼ ሌሎቻችሁ እንዳላችሁ አላወቅኩም። እኔ ብቻዬን በቃ ጌታ አንድ ለእኔ የመጣ መስሎኝ ገዛ እያልኩኝ ደስ እያለኝ ውስጤ በቃ አቃተኝና ልጆቼ መቀመጥ አቃተኝ አልኳቸው። መጥቼ አልጋ ላይ ተዘርሬ ኢየሱስ ስል የስሞች ሁሉ ከስም በላይ የሆነ ስም ስጠራ እወዳለሁ። ደግሞ እንደዚህ ኢየሱስ እላለሁ። ኢየሱስ እያልኩኝ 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 እሱ መልሰው ደግሞ በሉ እስቲ ይሄንን ስም ጥሩ ስል አሌሉያ እኔ እኮ ጀምሬያለሁ እኮ እያልኩኝ እኮ ነው ብዬ ደስ ብሎኝ ማለት ነው። በእውነት እኔ ዛሬ ተፈውሻለሁ። እኔ ዛሬ በፓስተር አሊ በመላእክቱ እግዚአብሔር እሱን ልኮ እኔ ተፈውሻለሁ። እኔ ተፈውሻለሁ ወገኖቼ፣ ሃሌሉያ። ይኸው የጸጋውን ባለቤት እግዚአብሔርን አመሰግናለሁ። ከዚህ በላይ ከዚህ በላይ ከዚህ በላይ እንድታገለግል ከዚህ በላይ ጸጋ እንዲበዛልኝ የናዝሬቱ ኢየሱስ ክርስቶስ ከዚህ በላይ ቅባቱን ያፍስስብህ፣ ከዚህ በላይ ለትውልድ ያስነሳክ፣ ከዚህ በላይ ጉልበት ይሁንክ። እኔ ምንም የምለው ነገር የለኝም በእውነት ፓስተር አሊ። እኔ ሌላ ጊዜ ዝም ብዬ ነው የማልፈው የነበረ፣ ዛሬ ግን በቃ ቁሚ አለኝ። ሃሌሉያ! ይሄ እኮ ነው ለየት የሚያደርገው ኢየሱስን። በቃ እኔ አሁን ፕሮግራም አለኝ እኮ፣ ይሁን የሚጠብቁኝ ሰዎች አሉ እኮ፣ ግን እዚህ ጋር እምቢ ብዬ ቆምኩኝ። በቃ እዚህ ጋር ሃሌሉያ። እኔ እግዚአብሔርን በጣም ነው የማመሰግነው። ውስጤን ደስ ብሎኛል። ይሄው ነፃ ታውቃላችሁ፣ ኢየሱስ ክርስቶስ በሚያውቀው ይሄው ነፃ ታውቃላችሁ፣ ነፃ። ከዚህ በላይ ደግሞ እኔ ሐኪም ቤት ነው የሚሰራ። ነገም ደግሞ እንትን ብዬ check አድርጌ ሁሉንም ነገር ከዚህ በላይ መሰክራለሁ። በቃ እኔ ማለት የምፈልገው ዝም ብዬ ሌላ ጊዜ አልመሰክርም እንዴ ብዬ ቅድም አልኩና እንዴ እኔ እኮ እጄ እንደዚህ ስመሰክር እኮ ውስጤ እየተሰማኝን እጄ ስናገር እኮ ለእሱ confirm አደርግለታለሁ። አንድ ሁለተኛ ነገር ደግሞ ለእኔም ደግሞ እኮ ጥሩ ነው ብዬ ነው የመጣሁት። ብዙ እንትን ለማለት አይደለም። ሁለተኛ ነገር ደግሞ ምን እላለሁ? ምንም የምለው ነገር የለኝም። እግዚአብሔር ከዚህ በላይ ጸጋውን ያብዛል። በእውነት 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 ትልቅ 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 ጸጋ፣ ትልቅ ጸጋ ይታያል። በእውነት ይታያል። አየው በቃ ቅድም ያ ለእኔ በቃ እኔ ምን ብዬ ልንገርህ? ከዚህ በላይ ሌላ ጊዜ መሰክራለሁ። ከዚህ በላይ ጸጋ ያብዛል ወንድሜ። Thank you። ሃሌሉያ። እግዚአብሔርን ደግሞ አመስግኑልኝ፣ አመስግኑልኝ። በቃ ጌታ በቀጠሮው ስለጠራኝ በቀጠሮ ነው የመጣሁት by the way እንጂ እኔ ሌላ ጊዜ በእውነት ፓስተር አሊን ትንሽ ጊዜ በቃ 10 ደቂቃ ምናምን ሰማና ወደ ሌላ ወሬ ሮጥ ነበረ። ዛሬ ግን በቀጠሮ መጣው፣ ፈውሴን ወሰድኩኝ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ስም የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ክብሩን ጠቅልሎ ይውሰድ። ሃሌሉያ። እናንተም እግዚአብሔርን አመስግኑልኝ። ደስ ብሎኛል። ሰላሜ በዛ። ኢየሱስ ጌታ ነው። አሜን። ኡፍ ተባረኩ።
ፈውስሽ የጸና
Isin haa eebbisu Gooftaan abbaan hafuura qulqulluu eebbifamaa. ሃሌሉያ።
አሜን።
ሃሌሉያ።
አሜን። ፈውስሽ የጸና ይሁን በኢየሱስ ስም፣ በኢየሱስ ስም። ልዑል ሆይ፣ ልዑል ሆይ፣ የፊሊ አምላክ ልዑል ሆይ ዛሬ ስምህን ጠራሁኝ። ፈውሷ የጸና ይሁን። ወንድሟም እንዲሁ totally ነፃ ይውጣ። ወንድሟ በኢየሱስ ስም ነፃ ይውጣ። እግዚአብሔር ይህ family ሁሉ ነፃ ይውጣ። አባት ሆይ ተማጸንህ በኢየሱስ ስም ወንድሟም ነፃ ይውጣ። ወንድሟም ነፃ ይውጣ። ጌታ ሆይ እማጸንሃለሁ። የእሷ የሆነ በእሷ bloodline ውስጥ ያሉ ሁሉ ይፈወሱ በኢየሱስ ስም። ለአንተ ክብር የሆኑ ዘንድ ጌታ ሆይ፣ ለአንተ ክብር የሆኑ ዘንድ፣ ለአንተ ያጥኑልህ ዘንድ፣ ለአንተ ቁርባንን ያመጡልህ ዘንድ፣ ይዘምሩ፣ ይጸልዩ፣ ያገለግሉ ዘንድ በዚህ ቤተሰብ ውስጥ ያለ የእርግማን ኃይል፣ bloodline ውስጥ ያለ ማንኛውም diabetic፣ ማንኛውም blood pressure በኢየሱስ ስም የተረገመ ይሁን።
ሃሌሉያ።
በኢየሱስ ስም የተረገመ ይሁን። በኢየሱስ ስም የተረገመ ይሁን።
አሜን።
የተረገመ ይሁን።
አሜን። ይረገም ለዘላለም።
የተረገመ ይሁን።
አሜን።
በኢየሱስ ስም ምንጩ የደረቀ ይሁን።
ይድረቅ በኢየሱስ
ምንጩ በኢየሱስ ስም የደረቀ ይሁን። ምንጩ የህዝብ ነፃነት ይሆን ዘንድ ጌታ ሆይ የምጸልየው ለአንተ ክብር ይሆን ዘንድ፣ ለህዝብ ነፃነት ይሆን ዘንድ በኢየሱስ ስምና ስልጣን every curse የደረቀ ይሁን።
ሃሌሉያ። አሜን። ይድረቅ ለዘላለም።
ለአንተ ክብር ይሆን
አሜን።
በእውነት ለህዝብ ነፃነት ይሆን ዘንድ ጌታ ሆይ በአርያም ክብር ይመጣልህ ዘንድ፣ በምድር ስምህ ይገን ዘንድ ይሄ ቤተሰብ ነፃ ይውጣ። በኢየሱስ ስም ነፃ ይውጣ። ወንድሟ፣ ልጆቿ፣ እግዚአብሔር ሆይ ከዚህ ቤተሰብ ላይ ሐዘን፣ ልብ ስብራት በኢየሱስ ስም የተነቀለ ይሁን።
አሜን አሜን አሜን። አባ
ሐዘኗ ወደ ደስታ ይለወጥ።
አሜን።
ልብ ስብራቷ ወደ መጠገን ይለወጥ። እለምና በዚህ ተመሳሳይ pattern ውስጥ ያሉ ልጆች ዛሬ ምህረት ትግነን ጌታ ሆይ፣ ዛሬ ምህረት ትግነን አባ፣ ዛሬ ምህረት ትግነን፣ ዛሬ ምህረት ትግነን፣ ዛሬ ምህረት ትግነን፣ ዛሬ ምህረት ትግነን ጌታ ሆይ።
አሜን አሜን። አባ ኢየሱስ
መጽዳት ይሁን።
ሃሌሉያ ሃሌሉያ ሃሌሉያ።
የጸዳ ይሁን። በ bloodline ኣቸው የጸዳ ይሁን። እግዚአብሔር በዚህ ተመሳሳይ እህቴ ባለችበት ተመሳሳይ በሽታ፣ ሐዘን፣ ስብራት፣ depression ያሉ ማንኛውም እዚህ እየሰሙኝ ያሉ ጌታ ሆይ በኢየሱስ ስምና ስልጣን ዛሬ በምህረትህ ኃይል በኢየሱስ ስም ደማቸው የነጻ ይሆን፣ ሴላቸው የነጻ ይሆን፣ ጂናቸው የጸና ይሆን፣ blood ኣቸው ሁሉ የጸና ይሆን።
በኢየሱስ ስም የቀለጠ ይሁን። Father, I bless them. ዛሬ I bless them, Lord. እባርካቸዋለሁ። የአይን መታመም ያለ የአይን መታመም ጌታው ከ diabetic የተነሳ አይናቸው የታወሩ አሁን በኢየሱስ ስም የተከፈተ ይሁን። በኢየሱስ ስም የተከፈተ ይሁን። በኢየሱስ ስም የተከፈተ ይሁን። በኢየሱስ ስም ይከፈት። በኢየሱስ ስም ይከፈት። በኢየሱስ ስም ይከፈት። የአይን መታወክ፣ የአይን በሽታ ጌታ፣ የአይን በሽታ ጌታ ሆይ በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም የቀለጠ ይሁን። በኢየሱስ ስም የቀለጠ፣ ስለ ስምህ ጌታ ሆይ፣ ስለ ስምህ ልዑል ሆይ፣ ስለ ስምህ ጌታ ሆይ፣ ስለ ስምህ ስትል ጌታ ሆይ ሕዝብህ ይፈወስ። ስለ ስምህ ስትል ጌታ ሆይ፣ ስለ ስምህ ስትል፣ ቅዱሱ ስምህ ስትል፣ ስለ አሊ አይደለም፣ ስለ Body of Christ አይደለም፣ ስለ ስምህ ስትል ጌታ ሆይ እማጸንሃለሁ። እንዳለህ ይታወቅ ዘንድ፣ ለሕዝብ እንደምትራራ፣ ጸሎት እንደምትሰማ ይታወቅ ዘንድ በኢየሱስ ስም እጸልያለሁ። የአይን መታመም፣ HIV፣ ካንሰር የደረቀ ይሁን። ምንጩ የደረቀ ይሁን። ምንጩ የደረቀ ይሁን። የአይን መታወር የደረቀ ይሁን። የደረቀ ይሁን። ጌታ እማጸንሃለሁ። በኢየሱስ ስም የሐዘን ሸማ የተገፈፈ ይሁን። የሐዘን ሸማ የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን። እማጸንሃለሁ አሁን ጌታ ሆይ እማጸንሃለሁ። በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን። በተቀባው በእግዚአብሔር ልጅ በኢየሱስ ስም የተገፈፈ ይሁን። በክርስቶስ ኢየሱስ ደም ሐዘን ሁሉ የተገፈፈ ይሁን። In the mighty name of Jesus. ዝናሽ ወንድምሽ አጠገብሽ ነው ያለው?
የለም፣ እኔ ጀርመን ነው የሚኖረው፣ እሱ ፊንላንድ ነው የሚኖረው። አጠገቤ አይደለም።
አባቱ ያመሰግንሃል፣
አሜን።
እባርክሃለሁ። ምን ይሰማሻል ስንጸልይ?
ፓስተር፣ በእውነት እንዴት መግለጽ እኮ ስላቃተኝ እንጂ ይኸውልህ እኔ ማለት ነው ቅድም ማየው ምልክት አሁን ክርስቶስ ኢየሱስ እኔ በማመልከው አምላክ ስም ስነግርህ የለም ማጅራቴን ይይዘኝ ነበረ። ይኸው እንዲህ ብዬ እኮ mute አድርጌ እየጨውኩኝ ነበረ። አሁን ይኸውልህ በጣም በቃ ደስ የሚል መንፈስ፣ ደስ የሚል መጸለዩ እንኳን አቅቶኝ በቃ የሆነ ይቆጣጠረኛል። ገባ በቃ አሁን ይኸው እንደዚህ አድርጌ ማጅራ ይሆ እውነት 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 እማዬ ከሞተች በኋላ እንደዚህ አይነት እንደዚህ በቃ የማውቀው በጣም እንትኑ በማሽን ከሚለካ በላይ ማጅራቴን በሚይዘኝ እንትን ነው የማውቀው። አሁን ይኸው እንደዚህ እያልኩኝ እንዴት ብዬ ልንገርህ? በእውነት የበቃ ደስ የሚል እግዚአብሔር ፈወሰኝ እኮ፣ በቃ ላከ እኮ፣ አንተን እኮ ልኮ ዛሬ ሂጂ ብሎ እኔንም ደግሞ ላከኝ። በቃ ፈውሴን ወሰድኩ። ያ ቃል አባቴ የቱጋ በቃ የቱጋ እንዴት አድርጎ እንዴት እንደሚያደርግ እሱ እኮ አዋቂ አይደል? እኔ ያመንኩት አባቴ እኔ እኮ እኔ አምኜዋለሁ። የት ጥለኛል? በቃ ፈወሰኝ። እኔ ተፈውሻለሁ። ፓስተርዬ እኔን በቃ አመስግኑልኝ ብቻ። የለም ይኸው ነገም ደግሞ ከፈለጋችሁ በማሽኑ እንትን ብዬ መጥቼ እነግራችኋለሁ። የለም፣ sure የለም።
አሜን።
በቃ።
ክብር ይሆንለት፣ ክብር ይሆንለት ለኢየሱስ ክብር ይሁን።
ሃሌሉያ።
ቅዱሳን ለኢየሱስ ክብር ይሁን፣ ለኢየሱስ ክብር ይሁን። አባት ሆይ ክብር ይሆንልህ። አመሰግንሃለሁ፣ አመሰግንሃለሁ። ክብር ይሆንልህ ጌታ ሆይ ክብር ይሆንልህ። ብዙ ምስጋና፣ ብዙ ክብር፣ ብዙ አምልኮ፣ ብዙ ውዳሴ ክብር ይሁን። እናመሰግንሃለን፣ እናመሰግንሃለን አባት ሆይ ከዚህ ጉባኤ ላይ ስለወሰድከው እርግማኖች፣ ስለ diabetic እግዚአብሔር፣ depression Lord፣ ማንኛውም የተረገመ በሽታ ስለነቀልክልን እናመሰግንሃለን። ስለነቀልክልን እናመሰግንሃለን። ስለነቀልክልን እግዚአብሔር ከሚሰሙን በ YouTube ም እግዚአብሔር በ TikTok ም በማንኛው እየሰሙን ካሉ ሰዎች ጌታ ሆይ ስለነቀልከው እናምንሃለን። ጌታ ሆይ እናምንሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። እናምንሃለን ጌታ ሆይ እናመሰግንሃለን። ፈውስ ስለጸና መድሃን ስለሆነ መድኃኒት ስለሆነ ተባረክ። አመሰግንሃለሁ ልዑል ሆይ በኢየሱስ ስም አሜን፣ አሜን፣ አሜን። ክብር ይሁንለት።